ቅዳሜ ካልሆነ አለ እሱ ደግሞ። ኧረ ቅዳሜ አይጾምም አልኩ። ቅዳሜ አይጾምም እንደ ከየት የመጣ ነው ይሄ? አይጾምም አልኩ።
ጌታ በቅርቡ ይመጣል አይነት ነገር 26 ዓመት እንደዚህ አይነት ነው የሚቀረው ያሉበት ነገር ነበረ።
አልኩ እንደዚህ ጣቴን በድንጋይ የሚያምን ይሻላል ካንተ፣ በእንጨት የሚያምን ይሻላል ካንተ፣ በወንዝ የሚያምን ይሻላል ካንተ። አንተ ምንም የምታምነው የለህም።
እና አንድ ክርስቲያን በእኔ እይታ የሀገሩ ላይ ያለውን የፖለቲካ ሕይወት ተሳታፊ መሆን አለበት።
በጥንቃቄ ነው ደግሞ የጠየኳቸው። የሚቀጥለው ጠቅላይ ሚኒስትር እኔ ነኝ ነው ያሉኝ። እንደዚህ እንደዚህ ቁጭ ብለን ማለት ነው። አንቺና እኔ እንደተቀመጥ ነው።
በዛ ላይ ደግሞ atheist ኖት እና በቃ atheist የሆነ ሰው በአሁኑ ሰዓት ፓስተር ሲሆን ወይም መጋቢ ሲሆን
ነገር ከመሆኑ አስቀድሞ አስቀድሞ ተዘጋጅ ህዝቤ ተዘጋጅ፣ እንዲህ ነው በፊትህ ያለው ነገር።
የአሁን ሰዓት ላይ ኢትዮጵያን እየመሩ ያሉት የጠቅላይ ሚኒስትር ዶክተር አብይ አህመድ በግል ፓስተር ነበሩና
እና ያን ዕለት ደከመኝ፣ የእውነት ደከመኝ። በቃ ምንድን ነው እስከዚህ እስከ መቼ ነው የሆነ ነገር አምኜ ባርፍ እንደማንም ምንድን ነው ምናምን ሁሉ ብያለሁ።
እስከ መቼ ነው የምጨቃጨቀው?
እግዚአብሔር የምትባል ካለ አልኩት። እንደዚህ ነው ያልኩት። ስለዚህ ይህች ሀገር ትንቢት የተናገሩ እኔ አሁን አሜሪካውያንን አውቃለሁ፣ እንግሊዛውያን አውቃለሁ፣ ጀርመናዊ አውቃለሁ፣ ኢጣሊያናዊ አውቃለሁ፣ Sudanese አውቃለሁ፣ ኬንያዊ አውቃለሁ፣ ዩጋንዳዊ አውቃለሁ፣ ሩዋንዳዊ አውቃለሁ፣ ናይጄሪያዊ አውቃለሁ። ተነስቶ አንዱ ግድግዳ በቦክስ ይመታል፣ አንዱ ምናምን ብሎ ይጮኻል፣ አንዱ ወደዛ ተንደርድሮ ይሮጣል። ጦጣ ሆነን እኔና እሷ። እኔ እዚህ ጋር ሲጮሁ ወደዚህ ይዞራሉ፣ እዚህ ጋር ነገር ሲሆን ወደዚህ ይዞራሉ። በቃ ምን what's going on እብዶች ውስጥ ነው እንዴ የገባሁት ምናምን አልኩ ማለት ነው። ወደ ቢሮ ይዞኝ ገባ። አዳራሹን ሰው ተንበርክኮ የሚጸልይበትን አዳራሽ ሰንጥቀን ወደ ቢሮ፣ ቢሮውን በቁልፍ ከፍቶ አስገብቶኝ ወንበር ሰጥቶኝ አስቀምጦኝ በላይ ቆልፎ ወጣ።
የምስራች! በአዲስ የአከፋፈል አማራጭ መጥተናል። በኢትዮጵያ ብርና በምንዛሬ እንደየምርጫው በውብ መንደራችን አፓርትመንቶችና ሱቆችን ይግዙ። በመሃል ከተማ ወዳጅነት ፓርክ ፊት ለፊት በ36 ሺህ ካሬ ላይ ያረፈው ውብ መንደር 60% የተገነባ ሲሆን በ10% ቅድሚያ ክፍያ ከባለ አንድ እስከ ባለ አራት መኝታ ቤቶችና በግዙፍ የንግድ ማዕከል ውስጥ ሱቆችን የግልዎ ያድርጉ። በዚህ ውብ መንደራችን የሚኖሩ አገልግሎቶች የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ standby generator፣ መዋኛ ገንዳና የልጆች የመዝናኛ ስፍራ። ለተጨማሪ መረጃዎች በ0944 04 91 21 ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።
ሰላም ጤና ስጥልን የተከበራችሁ ተመልካቾች እንዴት ናችሁ? ጣፋጭ ወግ የተሰኘ ፕሮግራሜን ይዤላችሁ ቀርቤያለሁኝ። ለዛሬ እንግዳ አድርጌ ይዤ የቀረብኩት በጣም ትልቅ ሰው ናቸው። ፓስተር በቀለ ወልደ ኪዳን፣ እኛ ደግሞ ጋሽ በቄ ብለን ነው የምንጠራቸው። ሰላም እንዴት ኖት ፓስተር?
እግዚአብሔር ይመስገን።
ይሄ አንቱታሽን ተይኝ እያሉኝ በቃ መተው አቃተኝ።
አይ ሲተውት የማይተው ነገር የለም።
መተው አቃተኝ እና ደግሞ በጣም ደስ ይላል። አሁን ስንት ዓመት ነው የሆኑት?
ከ83ኛው እድሜ አሁን እንግዲህ ወደ 4 ወር እያነሳሁ ነኝ።
በጣም እድለኛ እድለኛ ኖት። እኔም እድለኛ ነኝ በእውነት ለመናገር ምክንያቱም 83 እኔ ዓመተ ምህረት እንደዚህ ምናምን ነው የማውቀው እንጂ በእድሜ ደረጃ እና በጣም like 45 ዓመት ወይ 40 እንደዚህ ያለ እንትን ነው ያለውት ንቃቶትም ጥንካሬዎትም። ይህን በእውነት እግዚአብሔር ነው እንደዚህ አይነት ጸጋ የሚሰጠው።
እሱ እውነት ነው። እግዚአብሔር መሆኑ እውነት ነው።
ከኔ ጋራም ለመገናኘት ለማውራት ብዙ ቀጠሮ ስንወስድ ባለፈውም አብሬሽ ባወራ እኮ ጥሩ ነው ምናምን ብለውኝ መጀመሪያ ትዝ ይሎታል ሂልተን ተገናኝተን ከዛ ወዲያው የዛው አካባቢ እንድናወራ ፈልጌ ነበር፣ አወራን። ከዛ በኋላ በቃ ቆይ ሲሉኝ ቆይ ሲሉኝ እሺ በቃ ሲመቸኝ ልንገር ሲል እሺ የዛሬ ዓመትም ቢሆን ይቻላል አልኩኝ እና እንደ አፌ ሆነ።
አመት ሆነ። ከዛ ወዲህ
I think አመት ሆነው መሰለኝ። አሁን ነው እንደገና ልቦት የሞላው።
ጌታ በፈቀደው ጊዜ ሆነ። ይህንን ነው ማለት የምንችለው።
አይ ጥሩ ነው እንግዲህ ያው የኔ ፕሮግራም እንደ ጓደኛ እንደ ቤተሰብ ሻይ ሰዓት ላይ ቁጭ ብለን እንደምንጨዋወተው ቀለል ያለ ጨዋታ እየተጫወትን የልባችንን እንድንጫወት የሚያደርግ ነው። ጣፋጭ ወግ ያልኩት ለዛ ነው። እና እርግጠኛ ነኝ ዛሬ በጣም ጣፋጭ ወግ እንደምናወጋ፣ የተለያዩ ርዕሰ ጉዳዮችንም እንደምናነሳ እና ለዛ ለመንደርደሪያ ብዬ ነው ይሄን ነገር ያነሳሁት። እና ያው በአመቱ ብንገናኝም ዘመኑ ላይ ያለው ነገር እንደውም አንዴ የተናገሩት ነገር ነበረ፣ ጌታ በቅርቡ ይመጣል አይነት ነገር፣ 26 ዓመት እንደዚህ አይነት ነው የሚቀረው ያሉበት ነገር ነበረ። እና ጋሽ በቄ ምናልባት ጌታ እስኪመጣ ይኖራል ብዬ አስቤ እንደው ለመነሻ እሷን እናንሳት እንዴ፣ እሷን ያሉበት point።
እንችላለን እንችላለን። በ68 እድሜ ሲሞላ ነው ነገሩ የሆነው። እድሜ 68 ሲሞላ 68ኛው birthday ላይ እኔ ቤልጅየም ነበርኩ። በአገልግሎት ሄጄ የአውሮፓ የኢትዮጵያ ወንጌላውያን ክርስቲያኖች አብያተ ክርስቲያናት ህብረት አለ በአውሮፓ ደረጃ እና ለዚያ ጋበዘኝ ጽህፈት ቤቱ፣ አስተባባሪው ጽህፈት ቤት። እና የተለያዩ የአውሮፓ ከተሞች እዞር ነበር እና ቤልጅየም ሆኜ 68ኛው የልደት በዓሌ ደረሰ እና አከበሩልኝ በቤተ ክርስቲያን በፕሮግራም ላይ ምናምን አድርገውና 68ኛዬን እንደዛ አሰብኩና ኢትዮጵያ መጥቼ ወዲያው ደግሞ በአንድ በሳምንት በሁለት ሳምንት ልዩነት አሜሪካ ደግሞ መሄድ ነበረብኝ እና ዳላስ ቤተ ክርስቲያን አገልግሎት ነበረኝ። እዛ እነሱ በየዓመቱ የጸሎት ፕሮግራም አላቸው። አንድ ሳምንት ይጸልያሉ እና ለዚያ ነው የጋበዙኝ። እና እነሱ ቀኑን ሲጸልዩ ይውላሉ። ጾምም ጸሎትም አለ። ወደ ምሽቱ ላይ ወደ 5 o'clock፣ 5 PM፣ 11 ሰዓት በእኛ ገደማ ነው ለእኔ መድረክ የሚሰጡኝ። እና እንደሱ እያደረግኩ አንድ ሳምንት ነው፣ ሰኞ ጀምሬ እስከ እሁድ ነው የሚሄደው። እና እሁድ ዕለት ጠዋት normal የአምልኮ ፕሮግራም አደረግን እና ከሰዓት በኋላ ደግሞ ያችን የጾምና ጸሎቷን አደረግን። አለቀ አገልግሎቱ። ሲያልቅ ያው እንደተለመደው እንጸልይለት ተባለና ጉባኤውን አስቆሙና እኔ መድረኩ ላይ ተንበረከኩና ሽማግሎቹ መጡና እጃቸውን በላይ ጫኑና ተጸለየ ማለት ነው። ልክ ተጸልዮ ሲያልቅ አሜን ብለን እኔም ከተንበረከኩበት ስነሳ የቤተ ክርስቲያኗ መጋቢ አለ። ፓስተር በድሉ ይባላል። በድሉ ይርጋ ይባላል። ዳላስ ነው። አውቀዋለሁ፣ እሱን አውቀዋለሁ። አንድ ቤተ ክርስቲያን ነን። ዘማሪ ነበረ በፊት። በኋላ እንግዲህ አሜሪካ ሄዶ መጋቢ ሆኗል። እንደዚህና ነቢይ ነው። ነቢይ መሆኑንም አውቃለሁ። ከዚያ በፊት ተንብዮልኝም ያውቃል። ትንቢቱም ደርሷል። እና አሁን ደግሞ ስነሳ፣ ተጸልዮልኝ ስነሳ እሱ ከሚጸልዩልኝ ሰዎች ጋር አልነበረም አብሮ። መጋቢ ነው። ሽማግሎቹ እጅ ጭነውልኝ ይጸልያሉ። እሱ ዝም ብሎ ወደ ጥግ የሆነ corner ላይ ዝም ብሎ ቁጭ ብሏል። እኔ ብድግ ስል እሱም ከተቀመጠበት ብድግ አልና እኔ ወዳለሁበት መጣ እና ሌላ 7 ዓመት አለ ይልሃል አለኝ።
Oh my God.
ትንቢት መሆኑ ነው።
Oh my God.
ሌላ 7 ዓመት አለ ብሎ በዚህ ሌላ 7 ዓመት የሚሆኑ የሆኑ ነገሮች ተናገረ። እኔ ደግሞ 68 አክብሬ ነው የመጣሁት ከአውሮፓ። ከአውሮፓ ከመጣሁ እንግዲህ አሁን ምናልባት ወርም አልሞላኝም። 2 weeks ምናምን ሆኖ ቢሆን ነው። እና ወዲያው ደመርኩት ማለት ነው። 68 እና ሰባቱን ደመርኩና እኔ በቀድሜ 75 ነው አልኩኝ።
ዓመቴ ላይ ነው የምኖረው አሉ።
አዎ፣ በፊት ለምኛለሁ 75 ይሁንልኝ ብዬ። 50 ዓመት ሲደርስ እድሜ 50 ዓመት ሲደርስ ስንት ብኖር ይሻላል ምናምን ብዬ አስቤ 70 minimum ኡ ነው፣ 80 maximum ኡ ነው። ሁለቱንም አልፈልግም አልኩኝ። ስለዚህ ከ70 ከፍ ይበል ከ80 አነስ ይበል 75 ይሁንልኝ ብዬ ጸለይኩ። 75 ይሁንልኝ ብዬ። እና አሁን ነቢዩ 68 ላይ ሰባት ሌላ ሰባት አለ ብሎ 75 ሲሞላልኝ በቃ ተቀበለኝ ጌታ ብዬ አሰብኩ። በቃ እንደለመንኩት 75ን አጸናልኝ ማለት ነው ብዬ አሰብኩና ለሰዎች መጽሐፍ እጽፍ ነበረ። ያ የምጽፈው መጽሐፍ ነበረና የትኛው መጽሐፍ እንደሆነ አሁን ትዝ አይለኝም። እዛ ውስጥ አስገባሁት ማለት ነው። 75 ዓመት ነው እኔ የምኖረው ምናምን ብዬ ተናገርኩ እና ባልኩት ጊዜ አልሄድኩም።
75ኛው ዓመት ግን እንዴት አለፈች? ልክ እንደው ጊዜዋ ስትደርስ ልቦትን ምን ምን ይሎት ነበር?
ምንም አላለኝም፣ በእውነት ምንም አላለኝም። ጠብቄ ነበረ፣ በውስጤ ጠብቄ ነበረ፣ ግን ምንም የሆነ ነገር የለም።
ቤተሰብ ምናምን አልተሸበረም?
አልተሸበረም። ማንም የሚያውቁም አይመስለኝም። መጽሐፉን ያነበቡ ሰዎች ናቸው የሚያውቁ። እና ምንም አልሆነም፣ አለፈ። እና ያው ሐሰተኛ ትንቢት ነው ምናምን ነው ብለው ትንሽ ጮሁ ሰዎች ማለት ነው።
አይደለ?
አዎ።
እግዚአብሔር ጨምሮ ነው ጌታ።
ሰዎች እንደዛ ነው የሆነው።
ያ እኛ ደግሞ እንግዲህ ያው ጌታ እስከሚመጣ ድረስ የሚኖሩ ሰዎች አሉ፣ ጌታ ከፈቀደ ማለት ነው። ስለዚህ ለመልካም ይሁን እንጂ መቀጠሉ ምንም በቃ ክፋት የለውም። በእንደዚህ አይነት strength መገኘት አባት ያስፈልጋል። እውነት ለመናገር እንዲቀና ብሎ ወደ ላይ እንደዚህ በሃይማኖት ጸንተው የኖሩ አባቶችን ሲያዩ በተለይ በጣም የሚያስደስት ነገር ነው ያለው። ጋሽ በቄ፣ ወደ እርሶ ታሪክ፣ ወደ እርሶ የህይወት መንገድ እመጣለሁኝ። ከዛ በፊት ግን እንዲሁ አንድ ነገር ሰሞኑ ላይ የሰጡት interview ላይ ተያይዞ ያው ብዙ ሰዎች እርሶን ያውቁታል ብዬ ስለማምን ነው፣ የሚነገሩ ነገሮች ነበሩ። በኢትዮጵያ ላይ ያሉትን ሁኔታዎች፣ አጠቃላይ የፖለቲካውን አካሄድ በቅርብ ይረዳሉ እና አንድ ክርስቲያን በእኔ እይታ የሀገሩ ላይ ያለውን የፖለቲካ ህይወት ተሳታፊ መሆን አለበት፣ active participant መሆን አለበት ብዬ አስባለሁ። አንዳንድ ክርስቲያኖች ደግሞ ፖለቲከኛነትና ክርስትና አይገናኝም እና እንደዚህ ሩቅ ናቸው፣ እንደውም ፖለቲከኛ መሆን የለበትም ክርስቲያን እንደዚህ አይነት ነገር ይላሉ። ግን ያው ጌታ ለአዳም ጀምሮ የሰጠው ነገር ምድርን ግዛት ነው ያለው አይደለ? ግዛት ስላለ የገዢነት ስልጣን አለው ብዬ ነው የማስበው። እነ ዳዊትንም እነ ጠቢቡ ሰለሞንንም እነ ዮሴፍንም ብናይ ብዙ ሴቶችም እነ ዲቦራ ንጉሱን ጭምር የምትመራ በትንቢቷ የምታስቀድመው የነበረች እና በጣም ብዙ ነገስታቶች አሉ። So ክርስቲያን እንደ ሌላው ማህበረሰብ ሁሉ ሀገሩ ላይ ተሳታፊ መሆን አለበት ብዬ አስባለሁ። እና ይህንን ነው የማምነው፣ ይህንን ነው የማደርገው። አንዳንድ ክሶች ምናምን ቢመጡ የምንኖርባት ዓለም ላይ እስካለን ድረስ። እርስዎ ደግሞ እንደ አጋጣሚ በዚህ ላይ ከመሳተፎትን ባሻገር የአሁን ሰዓት ላይ ኢትዮጵያን እየመሩ ያሉት የጠቅላይ ሚኒስትር ዶክተር አብይ አህመድ በግል ፓስተር ነበሩና በወጣትነት ዘመኑም አግኝተውት ለዚህ አይነት ነገር ይነግሮት ነበረ። በዛ በክርስትና ሰዓት ላይ እንደዚህ አይነት ምኞት ሲመኝ እንደውም የሆነ ነገር ጤናውን እስከ መጠራጠር የደረሱባት ነገር ነበረች። እና ያው እኔ እንደ ጥያቄ ሳይሆን እንደ ሀሳብ ነው፣ የሀሳብ ጎርፍ ነው እንትን ያልኩት። እና እንዴት ያዩታል ያን ነገር? ማለት ሰው ክርስትና ውስጥ ሆኖ ለእንደዚህ አይነት ኃላፊነት ራሱን አዘጋጅቶ የሚበቃበት ሁኔታ አለ። ከእግዚአብሔርም የሚመጣ ነገር ነው። በሰው ልጅ ልብ ውስጥ የሚመጣ ሀሳብ በእግዚአብሔር ዘንድ የተፈቀደ ነው የሚሆነው አይደል? እና እንዴት ያዩታል?
እኔ መጽሐፍ ቅዱሱ እንደሚያየው ነው ላየው የምፈልገው። ይሳካልኝ አይሳካልኝ አላወቅኩም ገና እንጂ የመጽሐፍ ቅዱሱ እይታ እሱ የእኔም እይታ እንዲሆን ነው ፍላጎቴ። እንደ መጽሐፍ ቅዱሱ ክርስቲያኖች የሁለት ሀገር ዜጎች ናቸው። ሰማያዊው አለ፣ ከዚያ በፊት ደግሞ ምድራዊው አለ እና በምድራዊው ውስጥ ጌታን እናገለግላለን። እሱ በመደበን ቦታ፣ እሱ በፈለገው ቦታ። ሁላችን የአገር መሪዎች አንሆንም። ሁላችን የአገር አስተዳዳሪ አንሆንም። ሁላችን መምህራን አንሆንም። ሁላችንም የቢሮ ጸሐፊዎች አንሆንም። ለሰው ሁሉ እግዚአብሔር እንዳሰበለት እንደወሰነለት ምድር ላይ በሚደረገው በማናቸውም ነገር መልካም የሆነ ነገር፣ ሰው የሚጎዳ ነገር ካልሆነ በስተቀረ፣ ክፉ ነገር እግዚአብሔር የማይወደው ነገር ካልሆነ በስተቀረ በሌላው ነገር ሁሉ ሰው እንደሚኖር እንኖራለን። እና በፖለቲካ ወደ ፖለቲካ ዓለም የሚያዘነብሉ ክርስቲያኖች ቢኖሩ በዚያ ደግሞ ተሰማርተው ወገናቸውን አገራቸውን የማገልገል ሸክም የተሰጣቸው ሰዎች ካሉ እዚያ ጋር እናንተ ድርሽ እስቲ ድርሽ ትሉና የሚል ነገር ያለ አይመስለኝም። እኛ አገር አልተጀመረም፣ በዓለም ሁሉ ነው። ብዙ ክርስቲያኖች በአገር ጉዳይ በጣም involve ያደረጉ፣ ብዙ ትልልቅ ደግሞ በጣም ጥሩ ጥሩ ውሳኔ እንዲወሰን ሁሉ ያስደረጉ፣ influence ያደረጉ፣ ተጽዕኖ ያሳረፉ ብዙ ክርስቲያኖች አሉ። ብዙ ክርስቲያኖች አሁን የባሪያ ስርዓት ነበረ፣ በመንግስት ደረጃ የባሪያ ስርዓት። አውሮፓውያኑ ባሪያ ይነግዱ ነበር፣ ባሪያ ይፈነግሉ ነበር። አፍነው ወስደው ከአፍሪቃ እኮ መዓት ህዝብ እኮ ከኛም አገር ከሌሎቹም የጥቁር የአፍሪቃ ሀገሮች ብዙ ሰዎች ተፈንግለው ባሮች ተደርገው እንደ አሳ እንደ ሰርዲን በመርከብ ተጭነው አውሮፓ ተወስደው ከአውሮፓ ወደ አሜሪካ ሄደው ገበያ ላይ ከብት እንደሚሸጥ ገበያ ላይ እኮ ተሸጠዋል። እኛም አገር እንደሱ ሆኗል። የኛ እንደውም እርስ በርሳችን አንዳችን ሌላችንን ሸጠናል። እንደሱ እኮ አገሮች አሉ አሁን የሚታወቁ ኢትዮጵያ ውስጥ የባሪያ ገበያ የነበረባቸው፣ የባሪያ ገበያ እንደ ከብት እንደ በግ እንደ ፍየል ገበያ ላይ ባሮቹ ወጥተው የሚፈልግ ሰው ባሪያ የሚፈልግ ሰው መጥቶ አይቶ ማለት ነው። በግ ስትገዢ ባቱን ላቱን ምናምን እንደምታየው ያኛው ባሪያውንም እንደዚህ አይቶ ሰው ይገዛ ነበረ። እንደዚህ የሚታወቁ ገበያዎች አሉ። ስማቸውን እንደው መጥራት አያስፈልገኝም ይሆናል እንጂ እኔም አውቃቸዋለሁ ስማቸውን። ሁለት በተለይ በጣም የታወቁ ገበያዎች ነበሩ፣ የባሪያ ገበያ የሚባሉ እና ሰዎች እዛ ይሸጣሉ። ይሄንን በማስቀረት የባሪያ ንግድን በማስቀረት ትልቅ እንትን ተጽዕኖ ያሳደረ ሰው በእንግሊዝ አገር parliamentarian የነበረ፣ ካልተሳሳትኩ ስሙን እስቲ ቆይ ትዝ ሲለኝ እነግርሻለሁ። ክርስቲያን ነው፣ የምክር ቤት አባል ነው። ብርቱ campaign አድርጎ እንዴት ሰው እንሸጣለን፣ እንዴት ሰው ሰውን ይሸጣል ብሎ ብዙ ቦታ ደርሶ በቃ ብዙ እንትን አገኘ፣ ተቀበሉት። ይህን ተጽዕኖ ብዙ ሰዎች ላይ እንትን አመጣ፣ impact አመጣ። እና እንግሊዝ ትልቋ ባሪያ ነጋዴ ነበረች። ትልቋ በሙሉ ብዙ ጥቁሮች ተሸጠው ነው የሄዱት፣ ወደ አሜሪካ የሄዱት፣ ወደ ምዕራብ አሜሪካ ምናምን የሄዱት እኮ ተሸጠው ነው የሄዱት። ቀረ እና ክርስቲያን ነው ክርስቲያን ነው influence ያደረገው።
ክርስቲያን ምክንያት የሚገርመው ደግሞ ስለ ባሪያ ንግድ፣ ስለ ባሪያ መሸጥ ታሪክ እናውቃለን እንጂ ይሄንን curse ያስቀረው ማን እንደሆነ ብዙ አልተወራለትም። እና amazing ታሪክ ነው የሚነግሩን።
ዊሊያም ዊልበርፎርስ ይመስለኛል ስሙ ካልተሳሳትኩ። ዊሊያም ዊልበርፎርስ parliamentarian ነው እንግሊዝ አገር እና campaign አድርጎ የባሪያ ንግድ እንዲቆም በመንግስት ደረጃ፣ በህግ ደረጃ፣ በፓርላማ ደረጃ ውሳኔ እንዲወሰን ያስደረገ እና እንደዚህ ያለ ስራ የሰሩ ክርስቲያኖች በዓለም ዙሪያ ሞልተዋል ሞልተዋል። እና ክፉ እንዳናረግ ነው መጽሐፍ የሚከለክለን። ሰውን የሚጎዳ ነገር እንዳናደርግ ነው። እግዚአብሔርን ደስ የሚያሰኘው ነገር፣ ሰውን የሚጠቅመውን ነገር እንዳንሰራ አልተከለከልንም። እንደው ዝም ብሎ በስመ ፖለቲካ ፖለቲካ እኮ እኛ እንዳደረግነው ነው እንጂ necessarily ክፉ ነገር እኮ አይደለም። ሰውን ልንጠቅምበት እንችላለን። አስተዳደሩን በጎ ልናደርግለት ልናሻሽልለት እንችላለን። የአገር መሪዎች የሆኑ አማኞች ሰዎች ሞልተዋል፣ ስማቸው የታወቀ በዓለም ዙሪያ። እና እኛ ብዙ እውቀት ስለሌለን በደርግ ጊዜ ይመስለኛል ይሄ ነገር የመጣው ወደኛ ሀገር። ይሄ የጴንጤቆስጤ እንቅስቃሴ ኢትዮጵያ ውስጥ ሲጀምር በ50ዎቹ አጋማሽ ገደማ ብዙ ወጣቶች፣ የዩኒቨርሲቲ ተማሪዎች እንደዚህ እንደዚህ ወደ እምነት መጡ። Unfortunately በዚያ ጊዜ ደግሞ ደርግ ነው ስልጣን ላይ የነበረው እና እሱ ደግሞ እምነት አይፈቅድም። ሶሻሊስት ኮሙኒስት ስለሆነ እምነት አይፈቅድም እና አማኞቹን ያስራል፣ ምናምን ያደርጋል፣ ምናምን ያደርጋል። በዚያ በቃ ሸሹ፣ ብዙዎች ሸሹ ከመንግስት ስራ፣ መንግስትን ከማገልገል፣ አገርን ከማገልገል ሀሳብ እሱን እርግፍ አድርገው መለስ አሉ። እንደዛ የሆነ ከዚያ ጀምሮ ነው ክርስቲያን ፖለቲካ ውስጥ መግባት የለበትም ምናምን ምናምን የሚባል ነገር የመጣው። ግን ማአት
ሰው ሰራሽ ባህል ነው የሆነው ማለት ነው ያ ነገር።
እንጂ ያን ጊዜም አማኞች ሰዎች ሞልተዋል። Military ው ውስጥ ነበሩ፣ ባህር ኃይሉ ውስጥ ነበሩ፣ air force ውስጥ ነበሩ፣ በሌላውም የመንግስት ስራ ሁሉ ነበሩ። እና ጥሩ እሱ ትክክል አይደለም እሱ ትክክል አይደለም።
ነገር ነው እና ትክክለኛ
አዎ፣ እንደው በእንትን ነገር ክርስቲያን involve ማድረግ የለበትም የሚባለው ነገር በዚህ አሁን በምለው አይነት ካልሆነ ስንት ጥሩ ነገር እኮ አለ።
ጻድቃን ሲበዙ ምድር ታርፋለች ነው የሚለው የእግዚአብሔር ቃል። እና የአማኒ የሆነው ወይ ለሰው ልጆች ግድ የማይለው ማለት ክርስቲያን ሲሆን ሰው እኔ ሁለት አለቃ አለው ብዬ ነው የማስበው። አንደኛው አለቃውና ትልቁ አለቃው እግዚአብሔር ነው። እግዚአብሔርን ለማስደሰት ነው የሚሰራው። ሁለተኛው ደግሞ ስራው ነው አለቃው። ገባ? ከዛ በኋላ ነው ነገሮችን በዛ መስመር የሚያስኬደውና የተሻለ ነገር በመፍጠር ይኖራል። ግን challenge ኡም ብዙ ነው፣ ውጊያውም ብዙ ነው። አንዳንድ ጊዜ የሆነውና ስለኛ የሚወራው ነገርም በጣም ተቃራኒ ነገር ነው። ዓለም በፍጹም በምንሄድበት መንገድ ሁሉ አትፈልገንም። እና anyway ወደ ጠቅላይ ሚኒስትሩ ሀሳብ ልሂድና የዛን ጊዜ ወጣት ሆኖ የዛሬ 20 ዓመት አካባቢ ነው።
ያልፋል።
20 ዓመት ያልፋል አይደለ?
አዎ። እሳቸው ሲሉ የሰማኋቸው 20 ዓመት ነው። ከ20 ዓመት አስቀድሜ ነግሬሃለሁ ነው እሳቸው የሚሉት። እኔ ይህን ያህል በጥንቃቄ ሂሳቡን ስሌቱን አልሰራሁም። እሳቸው እንደሚሉት ሊሆንም ይችላል ይሆናል። ዝም ብሎ ሳስበው 18 ገደማ ነው የመጣልኝ። ለማመን ይቸግርሻል። እንግዲህ እኮ ያኮ ማለት ይኸውልሽ እሳቸው በ42 ዓመታቸው አይደለም የተመረጡት። 20 ዓመት ቢሆን፣ አሁን እሳቸው እንዳሉት 20 ቢሆን፣ ከ42 20 ስታነሺ 22 ዓመት ነው። የአንድ ዩኒቨርሲቲ ገና እየተማረ ያለ ልጅ እድሜ ነው። እና እኔ ብዙ ወጣቶች አውቃለሁ። ብዙ ወጣቶች ራዕይ አለን የሚሉ፣ የአገር መሪ ነን እንሆናለን አላሉም። ብቻ ስለ ራዕይ ብዙ ያወራሉ ወጣቶቹ። አሁንም እንዳለ አላውቅም፣ ግን ያን ጊዜ በጣም ብዙ ወጣቶች ቢሮ እየመጡ ራዕይ አለኝ ይሉኛል። ምንድን ነው ስላቸው በጣም grandiose የሆነ ነገር ምናምን ያወሩኛል። በጣም ትልልቅ ነገር ምናምን። እና ጥሩ ነው ማሰባቸው፣ ክፉ አይደለም፣ ማለማቸው ክፉ አይደለም። ግን የአንዳንዶቹ ትንሽ እንደ ቀን ቅዠት ምናምን አይነት ይሆንብኛል። ምንም እንትን የሌለው አዎ፣ እንደው ይደረስበታል ብለሽ የማታስቢው አይነት ነገር እየሆነብኝ የልጆቹን ጤንነት ወደ መጠራጠር ምናምን እንደዚህ ሄጄ አውቃለሁ።
ንፋስ።
እና እኚህም ሰው እንደዚያ ሲሉኝ በቃ እንደነዛዎቹ ልጆች ምናምን በጥንቃቄ ነው ደግሞ የጠየኳቸው። የሚቀጥለው ጠቅላይ ሚኒስትር እኔ ነኝ ነው ያሉኝ። እንደዚህ ቁጭ ብለን ማለት ነው። አንቺና እኔ እንደተቀመጥነው የዚህን ያክልም distance በመካከላችን አልነበረም። ቅርብ ነው፣ ቅርብ ነው። እንደዚህ ሆነ። የሚቀጥለው ጠቅላይ ሚኒስትር እኔ ነኝ። ምን አልከኝ? ምን አልከኝ ነው ያልኩት። ምን አልከኝ? ምን አልከኝ ስል ጆሮዬን ተጠራጥሬ ነው። እውነት ሰምቻለሁ፣ ከአፉ ወጥቷል እንዲህ የሚል ነገር ነው፣ የሆነ ድምፅ የራሴ ነው እዚህ ምናምን። አዎ እንደዚህ ነው ያልኩት አለኝ ማለት ነው ያ ወጣት። እንደዚህ ታስባለህ አልኩት። እንደዚህ ነው ያልኩት። እንደዚህ ታስባለህ ስለው ማሰብ አይደለም አውቃለሁ አለኝ።
Oh my God.
አውቃለሁ አለኝ። በቃ ጅባት አልኩ ማለት ነው። የለየለት ነው ይሄኛው አልኩ ማለት ነው በውስጤ። እውነት ነው፣ እንደሱ ብያለሁ። በውስጤ ነው፣ ለሱ ምንም አላልኩትም። በውስጤ ግን በቃ ይሄኛውማ የለየለት ነው አልኩኝ ማለት ነው።
ሕክምና እንዲያገኙ ነበረ የሚልኳቸው እንደዛ አይነት?
የእውነት ችግር ያላቸው ያጋጥሙኝ ነበር። የእውነት የሕክምና እርዳታ የሚያስፈልጋቸው እንደሱ ያጋጥሙኝ ነበር። አጋጥመውኛል። ስንት እንደሆኑ ቁጥራቸውን አላውቅም። ሶስት፣ አራት፣ አምስት ሊሆኑ ይችላሉ። ሐኪሞች ደግሞ ማውቃቸው አሉ፣ ክርስቲያን ሐኪሞች፣ የአእምሮ ሐኪሞች። እና እነሱን ደውልና አነጋግርና ባካችሁ እንደዚህ ያለ ሰው አለ፣ እስቲ ባካችሁ አነጋግሩት። እኔ ይሄ ሙያ ይጠይቃል። በእግዚአብሔር ቃል ልመክር እችላለሁ፣ ልጸልይ እችላለሁ፣ ግን ደግሞ professional እርዳታ ሊያስፈልጋቸው ይችላል እና አንድ ሰው አለኝ እልክልሃለሁ ምናምን ብዬ እልክላቸዋለሁ ለሐኪሞቹ። እና ይህን አሁን እንደሱ አላደረግኩም፣ ግን ያው እንደዛው አይነት ነው የቆጠርኩት። እንደዛው መጋቢት 19 2010 ዓመተ ምህረት ቀኑ ምርጫው የተደረገው ማለት ነው። ምርጫው የተደረገው ያን ቀን የኔ birthday ደግሞ ነበረ። 76ኛው ነው። 76ኛው የልደት ቀኔ ነበረ። መጋቢት 19 2010። እና ያን ቀን ማታ ነው ምርጫው። ያን ቀን ነው። እነሱ ስብሰባ ላይ ነበሩ። የኢህአዴግ ጉባኤ የሚባል ነበር። የኢህአዴግ ጉባኤ ነው የሚባለው ይመስለኛል። ተሳስቼ አንዳንድ ቦታ ጠቅላላ ጉባኤ ምናምን ብዬ አውቃለሁ፣ ግን ጠቅላላ ጉባኤ አይደለም። ዝም ብሎ የኢህአዴግ ጉባኤ ነው የሚባለው። ጉባኤው ስብሰባ ላይ ነበረ፣ ቆይቷል። 15 ቀን ይሁን 10 ይሁን አላውቅም፣ ብቻ ረዥም ጊዜ ተሰብስቦ ነበር እና የመጨረሻው አጀንዳው ይሄ ምርጫ ነው። የመጨረሻው አጀንዳ። እና ያን ዕለት እኔ birthday party ነበረኝ። እዛ ከኔ ጋር አብረው ያመሹ ሰዎች ነበሩ እና ማታ ከነሱ ሰዎች ሁለቱ text አደረጉልኝ። ከምሽቱ 5 ሰዓት ምናምን ገደማ፣ 5:30፣ 6 ምናምን ገደማ፣ ዶክተር አብይ ተመረጡ ምናምን ምናምን እያሉ ማለት ነው። የመጀመሪያው text ሲደርሰኝ አንቺ ዘሪሁን ግርማን ታውቂዋለሽ? ዘሪሁን ግርማ የሚባል ወንድም አጭር ልጅ ምናምን፣ እሱ ነው የመጀመሪያ text ያደረገልኝ። 5:30 ይሁን ምናምን ዶክተር አብይ ተመረጡ ምናምን እንደዚህ ይላል። አይ እነዚህ ወጣቶች አሁን ማታ ከኔ ጋር አብሮ ነው ያመሸው። የተለያየ ነው፣ ከ4 ሰዓት በኋላ ነው። አሁን ሄዶ ፌስቡኩ ላይ ተጥዷል ማለት ነው አልኩኝ እኔ። ፌስቡኩ ላይ ተጥዷል ማለት ነው ወይ እነዚህ ወጣቶች እንደው ማታ በጊዜ አይተኙም፣ ጠዋት ደግሞ ቶሎ አይነሱም። አውቃለሁ ብዙ አመላቸውን፣ ብዙ ከወጣቶች ጋር ከመዘምራን ጋር ምናምን ኮንፈረንስ በየክፍለ ሀገር ዞሬ ስለማውቅ ጠዋት ላይ ቶሎ አይነሱም፣ ማታ ያመሻሉ። ሲጫወቱ፣ ምስክርነት ሲለዋወጡ፣ ሲዘምሩ ምናምን ያመሻሉ። ጠዋት ላይ እንቅልፍ ይጥላቸዋል እና በግድ አስነስተን ወደ ፕሮግራም ወስደናቸው አውቃለሁና እንደዚያው መስሎኝ አይ ዘሪሁን አሁን አምሽተን 4 ሰዓት ላይ ከኔ ተለይቶ ሄዶ እዚያ ፌስቡኩ ላይ ተጣደ አልኩኝ ማለት ነው። እና በቃ አነበብኩትና ተውኩት። ምን ቁም ነገር ብዬ አልቆጠርኩትም። ተውኩትና ተኛው። ሁለተኛው አሁን ሲገባ ደግሞ ሰማው። ሳይ ደግሞ አሁንም ትልቅ ሰው ነው። ይሄኛው ደግሞ የ Save the Children ሁለተኛ ሰው ነው። Save the Children ውስጥ ማታ ከኔ ጋር አምሽተዋል birthday party ው ላይ። እሱም ደግሞ ጻፈ።
ስለዚህ ከፌስቡክ ያልፋል።
ምንድን ነው ይሄ ነገር ብዬ አሁንም ተኛሁ ዝም ብዬ። ለካ የኢትዮጵያ ቴሌቪዥን 24 ሰዓት ይሰራል። እኔ እሱን ረስቻለሁ። 24 ሰዓት እንደሚሰሩ አውቃለሁ፣ ግን ጠፍቶኛል ያን ዕለት። ሶስተኛ ሰው ደግሞ እዛው ምክር ቤት ውስጥ ያለ ሰው፣ ስራው እዛው ምክር ቤት ውስጥ የሆነ ሰው፣ ጌታ ይመስገን እግዚአብሔር እንደተናገረን አደረገ፣ ዶክተር አብይ ተመረጠ ምናምን ምናምን ብሎ፣ እዴ አሁን ከኔ ነው እንጂ እነዚህ ሰዎች ሁሉ ሊሳሳቱ አይችሉም፣ እኔ መሆን አለብኝ የተሳሳትኩት ብዬ ተነሳሁ ማለት ነው። ተነሳሁና ከመኝታዬ ወጣሁና ሳሎኔ የገባሁና ቴሌቪዥኔን on ሳደርግ ለካ ወሬው እዛ ላይ ነው ያለው። Wow! እና እንደዚህ ነው።
ምን ተሰማዎት?
ንስሐ ነው የገባሁት። ወዲያው ሳረጋግጥ ወዲያው ተንበርክኬ እግዚአብሔር ሆይ ማረኝ፣ ሰምቻለሁ፣ ከሰውየው ከራሱ አፍ ሰምቻለሁ፣ ነግሮኛል፣ ግን አላመንኩም። ዝም ብሎ ቀዥበር ቀዥበር የሚያደርገው ሰው ነው የመሰለኝ እና ልክ አይደለሁም። እግዚአብሔር እሱ አማኝ
ግን ይገርማል እኮ፣ ማለት እኔ የተናገረውን ነገር መሆን መቻል በጣም እኮ የሚደንቅ ነው እና rare ነው።
የሚደንቅ ነው።
ደግሞ ከረጅም ዘመን
እንዴ ያን ጊዜ እንግዲህ ይኸውልሽ
በጣም በእርግጠኝነት
እሱ እንደተናገረኝ ከሆነ እንግዲህ ዘመን እያየሁት ነው እሱ የምለው በ20 ምናምን አመቱ እንጂ አሁን እሱ አልልም። አሁን አንቱ ነው የምለው። አሁን አንቱ ነው የምለው።
ስለዚህ ይፈቀድልኛል።
ትክክል። አይፈቀድልሽም። ያ ሌላ ይሄ ሌላ እንደሚባለው ነው። እና ንስሐ ገባሁ በእውነት። ይሄ ሰው አማኝ ነው። በቃ እያመነ ነው የኖረው። በልጅነቱ ሁሉ እያመነ፣ ለትምህርት ቤት ጓደኞቹ እየመሰከረ፣ ስራ ቦታ አብረውት፣ አሁን በኋላ ስንሰማ እንደሱ ነው የሆነው። ለሰው ሁሉ ይናገር ነበር። በቃ ይሄን ያክል ነው ነገሩን ያመነበት እና ለሰው ሁሉ፣ ለመስሪያ ቤት ምናምን፣ ለክቡር አቶ መለስ ዜናዊ ሳይቀር እንደነገራቸው ሰምቻለሁ።
ምን ብለው ይሆን?
የሚቀጥለው ጠቅላይ ሚኒስትር እኔ ነኝ ብሎ ነው እንደዚህ ብሎ ነገራቸው ሲያሉ ለአቦይ ስብሐት ነግሯቸው ጅኒዎች አሉበት፣ ይሄ ልጅ ጅኒዎች አሉበት ሲሉ ሰምቻለሁ ራሴ በቴሌቪዥን። ጅኒዎች ነው ያሉት። አንድ ጅኒ እንኳን አይደለም ያሉት እሳቸው። ይሄ ጅኒዎች አሉበት አሉ። አልፈርድባቸውም።
አዎ፣ አንዳንዴ ይሆናል ይደርሳል ብሎ የማይታሰብ ነገር እንትን ማለት positive side ኡን ስናየው ከዛ በኋላ በጣም ብዙ ሰዎች ጠቅላይ ሚኒስትር መሆን፣ የሀገር መሪ መሆን እመኛለሁ ማለት እንደ ወንጀል እንደ ነውር ነበረ የሚታየው ከዛ በፊት። ግን ከዛ በኋላ ብዙ ሰዎች እንደዛ አይነት ተነስተዋል። ብዙ ህፃናትም እንደዛ ሆናለሁ፣ እንደዛ መሆን እፈልጋለሁ የሚሉበት ነገር ነበረ። ያው
ግን ሰውየው አሁን ይሄኛው ሰውዬ
በቅርብ
ይሄኛው ሰውዬ አምኖ ዝግጅት እያደረገ እንደኖረ፣ እዛ ቦታ ጋር ሲቀመጥ የሚሰራውን ስራ እያቀደ ዝግጅት እያደረገ እንደኖረ በኋላ ያየናቸው ነገሮች ሁሉ ምስክር ናቸው። አሁን የመደመርን መጽሐፍ ብታይ መደመር ገና inaugural address ኡን ሲያደርግ ነው መደመር የሚለውን ፍልስፍና የተናገረው። በኋላ ግን መጽሐፍት መደመር የመጀመሪያው፣ የመደመር መንገድ ሁለተኛው፣ የመደመር ትውልድ ሶስተኛው፣ አሁን ሌላ ደግሞ አራተኛ አለ የመደመር ምናምን ደግሞ የሚመጣ። ይሄ philosophy ው ነው ማለት ነው። አየሽ፣ ይሄንን እዛ ቦታ ሲሆን የሚያደርገውን ነገር በደንብ አስቦበታል ማለት ነው። Philosophy ሁሉ develop አድርጎበታል ማለት ነው። እና የመጀመሪያው ቀን ገና ስልጣን ሲረከብ ነገረን ስለ መደመር እና በኋላ ደግሞ መጽሐፍቱን አዥጎደጎዳቸው ማለት ነው። ፍልስፍናውን ሰው ሁሉ እንዲያውቅ እንዲጋራው ምናምን እና የሚገርም ነገር ነው። አልተለመደም እኛ ሀገር እንደዚህ መሪ ሲሆን ሰው ያው በፊቶቹ እንደሆኑት በዛው በዛው እንደሚቀጥል ብቻ ነው አስቦ የሚመጣው። እንደዚህ አስቦ ዝግጅት አድርጎ philosophy ም ደግሞ ቀርጾ ቀርጾ የአመራር ፍልስፍና ቀርጾ ምን ብሎ ለእኛ አገር አዲስ ነገር ነው። አዲስ ነገር ነው።
የሚገርም ነው። Anyway ያው በቅርበትም እንደዚህ አይነትን መሪ ከመጀመሪያ ጀምሮ አግኝቶ witness በመሆን ደረጃ ስላሉም አሁንም በቅርብም ስለሚያማክሯቸው ብዬ እገምታለሁኝ። ባገኟቸው ሰዓት ያማክሯቸዋል ብዬ አስባለሁኝ። የተጠበቀውና የሆነው ነገር እንዴት ነው ምድሪቷ ላይ? እና ያ ብዙ አይነት በጣም ጥሩ ጠንካራ ነገሮች እናያለን፣ ብዙ አይነት ነገሮችም እናያለን። እና በዚህ ሰዓት ልቦት ምን ይላል? ምን ያስባሉ?
አሁን አላማክራቸውም።
ፈተና መብዛቱ።
አሁን አላማክራቸውም። ያን ጊዜም አላማከርኳቸውም። ድሮም በነገሩኝ ጊዜም እንደ እብድ ቆጠርኳቸው እንጂ አላማከርኳቸውም። እንደዛ በመቁጠሬ እንደዛ በማሰቤ እኔ repent ነው ያደረኩት፣ ንስሐ ነው የገባሁት፣ እግዚአብሔርን ማረኝ ነው ያልኩት። ከዚያ በኋላ አማክሬ አላውቅም። ከድሮም አላማከርኩም፣ ከሆኑም በኋላ አላማከርኩም። ስለዚህ እሱ በደንብ ግልጽ እንዲሆን ግልጽ እንዲሆን ብዬ ነው።
አይ ግልጽ እንዲሁ ያው ሩቅ ስለሆነ ብዙ ጊዜ መንግስትና ሕዝብ መካከል ያለ ነገር position ላይ ከያዙ በኋላ በተለይ ከሰዎች ነጠል ስለሚሉ expect የሚደረግ ነገር ነው። ግን በተገናኛችሁበት አጋጣሚ የተወሰነች ነገሮችን የመነጋገር ነገሮች
እሱ አለ፣ እሱ አለ። ያው እንደምታውቂው ሰውየውን እንደምታውቂያቸው በቀን ተቀን ኑሮ እንደሚታየው የሰዎች ሰው ናቸው። ለሰው ቅርብ ናቸው። ለማንም ሰው፣ ለመንገደኛው ሁሉ ሳይቀር፣ ለሊስትሮ so close ከሰዎች ጋር እንዲህ ራሱን በጣም አግልሎ ኮፍሶ የሆነ እንትን ላይ እንደዚህ የሆነ pedestal ላይ ራሱን የሰቀለ ሰው አይደለም ሰውየው። ሰውየው ከሰው ሁሉ ጋራ የሚነካካ፣ የሚተሻሽ፣ አብሮ የሚሮጥ፣ ኳስ የሚጫወት ምናምን ምናምን እንደዚህ ነው። እና ልክ እንደዚያው ልክ በዚያ level ከኔ ጋርም አጋጣሚው ሲፈጠር ሲፈጠር እንደሱ ተገናኝተን ምናምን እንደሱ እናውቃለን። ሰዎች ይገርማቸዋል፣ እኔም ይገርመኛል፣ ይገርመኛል፣ በጣም ይገርመኛል። እኛ አገር እንደዚህ እኮ አናውቅም። ሌላም አገር መኖሩን እርግጠኛ አይደለሁም። በእውነት የአገር መሪ ወርዶ ከሰው ሁሉ ጋር እንደዚህ አሁን በኋላ ያመጡት አመል እንዳይደለ አብሯቸው የኖረ ያደገ እንደሆነ የቆዩ ሰዎች ደግሞ ሲናገሩ ሰምቻለሁ።
እንደዛ ነው የሚመስለው።
አሁን ሳይንስና ቴክኖሎጂ ሆነው እዛ ከጥበቃ ስራ ከሚሰሩ ሰዎች ጋራ፣ መኪና ከሚያጥቡ ሰዎች ጋራ ምናምን እንዴት እንደነበሩ ምናምን ሲናገሩ፣ ሰዎቹ ራሳቸው ሲናገሩ ሰምቻለሁ። ስለዚህ ይሄ ሰውየው ባህሪያቸው ነው ማለት ነው። Second nature ባህሪያቸው ነው። እዚህ ቦታ ሲወጡም አልተለወጠም፣ እንደዛው ነው ሰውየው የቀጠሉት ማለት ነው። እና ይገርማል፣ ለኢትዮጵያዊ ይገርማል። ለምን እኛ የምናውቀው ስልጣን ማለት፣ የአገር መሪ ማለት ምናምን በጣም ሩቅ እኮ ነው፣ ልናስበው እንኳን አንችልም። የአገር መሪ የሚባል ሰው በጣም ሩቅ ነው፣ በጣም ሩቅ ነው፣ በጣም ሩቅ ነው። ጃንሆይ ንጉሠ ነገሥት በነበሩ ጊዜ በጣም በጣም rare የሆነ እድል አጋጥሞኝ አንድ ቀን እንደዚህ ፊት ለፊት እንዳንቺና እንደኔ፣ አይ ፊታቸው ቆሜያለሁ። ፊታቸው ብቻዬን አይደለም፣ ከሌሎች ሰዎች ጋር የሆነ ነገር ሰራንና ጽሁፍ ነው፣ የሆነ ጽሁፍ ጻፍንና ለኢትዮጵያ የደራሲያን ማህበር ምናምን ሰጠንና በ60 ዓመተ ምህረት ይመስለኛል። በኋላ አንድ ሁለት ሶስት ሰዎች አሸናፊዎች ተባልን ማለት ነው። አሸናፊዎች ተባል። አንደኛው ሰው ጸሐፊ ትእዛዝ ምናምን የሚባሉ ሰውዬ ናቸው። ትልቅ ሰውዬ ናቸው። እሳቸው አልመጡም። እዛ ጋር እኛ ውድድሩ የሚደረግበት ቦታ ምናምን አልመጡም። የፉክክሩንም መስፈርት አላሟሉ። የተባለው ከ50 መስመር በማይበልጥ የሆነች አጭር ግጥም እንድንጽፍ ነው የተባለው። ከ50 መስመር የማይበልጥ። የኔ 48 መስመር ነበረ። ድሮ የጻፍኩት ነው። ድሮ ማስታወቂያውን ስሰማ ለምን አልወዳደርም ብዬ አንድ የቆየ ግጥሜን አውጥቼ ላኩኝ እና ሶስተኛ ሆነ። ሶስተኛ ነው ሁለተኛ ሆነ፣ ሶስተኛ ሆነ መሰለኝ። አሁን ሶስተኛ ሆነ። አንደኛው እኛ ጸሐፊ ትእዛዙ ናቸው። ጸሐፊ ትእዛዙ ናቸው። የእሳቸው 200 ምናምን መስመር ነው። ስለዚህ exception ነው ማለት ነው የእሳቸው። ያው እሳቸው እያሉ የኔ ቢጤ መጥቶ አንደኛ ሊባል ስለማይችል የሰጧቸው መሰለኝ። ሁለተኛው somebody else፣ አንድ ሰው አለ ሁለተኛ። እኔ ሶስተኛ ነው የወጣሁት። ወይም አላውቅም። አሁን ሻምበል አፈወርቅ ዮሐንስ ነበረ። ስንተኛ እንዳደረጉት አሁን ትዝ አይለኝም። ሶስተኛ አድርገውት ከሆነ እኔ ሁለተኛ ነበርኩ ማለት ነው።
እና ለመሸለም ቀርበው ንጉሱ ፊት
ተሸለምን። ሁሉ ነገር አለቀና ግርማቸው፣ ደጃዝማች ግርማቸው ተክለ ሐዋርያት ናቸው፣ ወልደ ሐዋርያት ናቸው። ደጃዝማች ግርማቸው የአርአያ ጸሐፊ፣ አርአያ የሚባል መጽሐፍ ታውቂያለሽ? የዚያ ጸሐፊ፣ እሳቸው የደራሲያን ማህበር የበላይ ጠባቂ ነበሩ እና ጌቶቹ ጋር አቀርባችኋለሁ ብለውን በማግስቱ ይዘውን ሄዱ ቤተ መንግስት ማለት ነው። በዚያ ሰበብ ነው ንጉሱን እንደዚህ ፊት ለፊት ያየኋቸው። እዛ ፊታቸው ቆመን ከሳቸው ከግርማቸው ጋራ ሶስት ሰዎች፣ አራት ሰዎች፣ ጠቅል እንትኑ የሉም፣ እኚህ ጸሐፊ ትእዛዙ የሉም። እኛ I think ሁለት ነን ወይ ሶስት ነን እና ደጃዝማች ግርማቸው አሉ። እንደዚህ ፊታቸው እንደዚህ ቆመን ትንሽ ሰማናቸው። ብዙ curiosity ነበረን ድሮ። ንጉሱ እንዲህ ናቸው፣ አይናቸው ይፋጃል ምናምን ይባል ነበር ድሮ።
ይባላል?
ፊታቸው መቆም አይቻልም ምናምን ይባል ነበር። እሱንም ለመፈተን ብዬ ፍጥጥ ብዬ ምናምን አይ ነበር፣ ፍጥጥ ብዬ።
ግን እንዴት ነው፣ የሚያስፈራ ነገር አለው እኮ ስልጣን አይደል?
እኔ ምንም የሚያስፈራ ነገር አላየሁም።
በእውነት?
ብቻ ግን የሚወራው ነገር ሁሉ የሚያስፈራ ነበረ። እኔ ግን ፍጥጥ ብዬ አየሁ። ደግሞ ትእዛዝም ምክርም ተሰጥቶን ነበር። ስትወጡ
ስገዱ።
የኋሊት ነው የምትወጡት። ጀርባ ሰተሽ አትወጪ።
የሚገርም ነው።
የኋሊት ቀስ እያልሽ ሄደሽ በሩን ስትወጪ ከዛ በኋላ ነው ፊትሽን ወደዛ ዙረሽ የምትሄጂው። እና እኔ ሳቅም ይዞኛል። እዛ እሳቸው ፊት ቆሜ እሳቸው የሆነ ነገር ተናገሩ፣ የሆነ ነገር ተናገሩ። ለእኔ የተናገሩት ነገር እንትን አላለልኝም፣ click አላደረገልኝም። እና ሳቄን አጫረብኝ እንዳውም፣ እና ሳቄ አፍኖ ያዘኝ። በቃ እየሳቅኩ ወጣሁ ማለት ነው። እየሳቅኩ ደረጃ አለው የምንወርድበት ቦታ። ደጃዝማች ሻምበል አፈወርቅ ነው ከኋላ፣ አንተ ታስጨርሰናለህ ዝም ብሎ በእጁ አፌን ያዘኝ።
ጭራሽ ለሽልማት ሄደው ሌላ አይነት ነገር ሁላ ሊከሰት ይችል ነበር።
ነበር።
ይሄን ያነሳ ነው እንግዲህ ያው በህዝብና በንጉስ መሀል ያለው ርቀት።
ሩቅ ነው
እንደውም ተሸልሞ ከመጡ በኋላ ቤተሰብ ሁሉ ንጉስ ነክቶ የመጣ ወይ ንጉስ ፊት ቀርቦ የመጣ በሚል መቼም እርግጠኛ ነኝ ረጅም ሳምንት ምናምን ወሬው።
ሽልማት ምናምን አልነበረም።
መጨበጡ ራሱ እንደ ሽልማት
በእጃችንም የጨበጡ አይመስለኝም። ዝም ብለን ቀርበን ብቻ እጅ ነሳን፣ እጅ ነሳን። ከዛ እሳቸው የሆነ የሆነ ነገር ተናገሩ።
ምክር ነገር።
I think እርጅና የተጫናቸው መሰለኝ እኔ። ለምን የሚናገሩት ንግግር ከእኛ ከዛ ከተገኘንበት ጉዳይ ጋራ ምንም ግንኙነት የለው።
አይገናኝም፣
እና ሳቄ መጣ። እውነት ልጅነትም አለ፣ ሳቄ መጣ።
Exactly.
ቀን ላይ ደግሞ ሆቴል ቁጭ ምሳ ስንበላ ምናምን እንዲህ አድርገው ምናምን ጃንሆይ ፊት ቀርቦ ንጉሱ እንዲህ ያሏቸው ምናምን ተብሎ የተስተካከለ ነገር ቀረበ። በኢትዮጵያ ሬዲዮ ይመስለኛል ወይ ቴሌቪዥን አላውቅም።
የተስተካከለ ወሬ።
የተስተካከለ።
ድጋሚ ሳቁ።
ለእኛ ምንም ያልተባለ ነገር።
እርስዎ ድጋሚ አልሳቁም?
ሳቁ፣ በጣም ሳቁ እንጂ ማመን አቃተኝ። ከዛ በኋላ በሬዲዮ በቴሌቪዥን እንዲህ ንጉሱ እንደዚህ ምናምን የሚባለውን ነገር ማመን ከዛ በኋላ እምቢ አለኝ። ለካ ዝም ብለው ነው፣ እየተፈበረከ ነው ለካ የሚነገረው ያልተባለ ነገር ሁሉ ምናምን አልኩኝ።
አይ ደስ ይላል።
እና ሩቅ ነው፣ ሩቅ ነው።
ሩቅ ነበረ።
መሪዎች፣ የአገር መሪ ሩቅ ነው እንጂ በጣም እንደዚህ እንደዚህ ሰው እየተሻሸ ምናምን እንደዚህ በስመ አብ።
እሱም ብቻ ሳይሆን እርስዎ እንዳሉት ለምሳሌ የተሻሻለ፣ የታረመ፣ የተስተካከለ ንግግር በሌሎች እንትን ያለ አይደለም የሚቀርበው። ልክ እንደ ሰው ማንኛውንም አይነት ነገር ፊት ለፊት ቀርበው ራሳቸው ናቸው የሚናገሩት። አሁን ያሉት ሰው ስህተታቸውንም ጠንካራ ጎናቸውንም ያያል። ፊት ለፊት ብዙ ሚስጥር የለም። ብዙ ነገሮች አደባባይ ይቀርባሉ እና ያው እንደዚህ አይነት እንትኖች አሉ፣ ለውጦች አሉ። እና ያው ሁለት መንግስት፣ ስንት መንግስት ነው ያዩት? ሶስት።
ጃንሆይ ናቸው የመጀመሪያው።
ከጃንሆይ ጀምሮ ያ።
ጃንሆይ፣ ከዛ በኋላ ያው ደርግ ነው። ከደርግ በኋላ ያው ኢህአዴግ ነው።
አንድ አራት ማለት ነው።
አራተኛ ሆነ። ይሄኛው አራተኛ ይሄኛው አራተኛ ነው።
በመሪ ደረጃ ከሄድን አምስት። ጠቅላይ ሚኒስትር ኃይለማርያም ደሳለኝ አሉ፣ ጃንሆይ አሉ።
አዎ እሳቸውም አሉ። ልክ ነው። ጃንሆይ፣
ጠቅላይ ሚኒስትር መለስ ዜናዊ፣ መንግስቱ ኃይለማርያም።
መንግስቱ ኃይለማርያም፣ ጠቅላይ ሚኒስትር መለስ፣ ከዛ በኋላ ኃይለማርያም፣ አሁን ደግሞ
ስለዚህ አምስት ምናምን ነው የሚሆነው። በጣም ደስ የሚል ወግ ነው። እውነትም ጣፋጭ ወግ ነው አሁን ያወጋ ነው። እና በጣም ስለ ጋሽ በቄ እንደዚህ ሳስብ፣ ከሰማሁትም ካየሁትም ነገር ስሰበስብ ረጅም የህይወት መንገድ ነው የሄዱት እና የትኛውን ስቤ የትኛውን ነው የማስቀረው? 3 ቀን 4 ቀን ሁላ ሊያስወራ የሚችል ነገር ነው ያሉት። ግን አንድ ነገር በጣም attract አደረገኝ። እርስዎ በፊት የባንክ ሰራተኛ ነበሩ፣ ትልቅ position ላይ ነበሩ። በዛ ዘመን መኪና የሚያሽከረክሩ፣ ኃላፊነት ደረጃ ላይ የተቀመጡ የተማሩ ሰው ኖት። በዛ ላይ ደግሞ atheist ኖት እና በቃ atheist የሆነ ሰው በአሁን ሰዓት ፓስተር ሲሆን ወይም መጋቢ ሲሆን ይገርማል፣ የእግዚአብሔር አጠራር ካልሆነ በስተቀረ። እና ከዕለታት አንድ ቀን እርስዎ የሆነ ሰው ቤት፣ የውጭ ዜጎች ናቸው፣ እዛ ቤት ሄደው የሆነ መጽሐፍ አነበቡ።
ከዛ በኋላ የህይወት መንገዱ ተቀየረ። እንደው እስቲ ለተመልካቾቻችን ያቺን time ያስታውሱ።
ወዲያው አይደለም የህይወት መንገዴ የተቀየረው፣ ግን እግዚአብሔር ከተጠቀመባቸው ሰዎች ጋር፣ የህይወቴን አቅጣጫ ለመቀየር ከተጠቀመባቸው ሰዎች ጋራ ተገናኘን። አለታ ወንዶ የሚባል ከተማ ነው። አለታ ወንዶ የሚባል ከተማ ታውቂያለሽ?
አዎ፣ ሰምቼ አውቃለሁ።
ሲዳሞ ውስጥ ያለ፣ ከአዋሳ ትንሽ ትንሽ ሄደሽ ያለ ከተማ ነው። እዚያች ከተማ የባንክ ስራ አስኪያጅ ነበርኩ። የባንክ ቅርንጫፍ ስራ አስኪያጅ ነበርኩ። 66 ዓመተ ምህረት ነው። ቀጥታ ነገሩ የሆነው 66 ነው። ቀኑንም አውቀዋለሁ። መስከረም 19 ቀን ነው። ቅዳሜ ነው። እነዛ ከኔ ጋር ቀጠሮ የነበራቸው ሰዎች Jehovah's Witness ኦች ናቸው። ቢሮ ብዙ ጊዜ እንትን ያደርጉኛል፣ ይመሰክሩልኛል። እኔ ደግሞ ብዙ እንትን አይለኝም፣ ከመንፈሳዊ ነገር በጣም ሩቅ ነኝ። እና ያን ቀን ሚስዮን ጣቢያ ሄድኩ። ከቢሮዬ ወጥቼ ተነስቼ ከምሽቱ ምናልባት 12 ሰዓት ተኩል ወይ 1 ሰዓት ምናምን ይሆናል። ከነዛ ሰዎች ጋር ተጨቃጨቅኩ። ቢሮ ውስጥ በጣም ብዙ ተጨቃጨቅን እና ሊያስረዱኝ ሞከሩ። በጣም የሚችሉትን ሁሉ አደረጉ። በኋላ በቃ ሁለተኛ እኔ ጋር አትምጡ አልኳቸው። አትምጡ በቃ አልፈልግም እኔ በቃ አልኳቸው። ሄዱ ወጥተው፣ እኔ ቢሮ ውስጥ ቀረሁ እና በጣም እንትን ተሰማኝ። በጣም ይሄ desperation የሚባል አለ አይደለም? Desperate ሆንኩ። ብዙ መንፈሳዊ ነገር እጨቃጨቃለሁ፣ ከሰው ሁሉ ጋር እጨቃጨቃለሁ። እና ያን ዕለት ደከመኝ፣ የእውነት ደከመኝ። በቃ።
እስከ መቼ ነው የምጨቃጨቀው?
ምንድን ነው እስከዚህ እስከ መቼ ነው? የሆነ ነገር አምኜ ባርፍ እንደማንም ምንድን ነው ምናምን ሁሉ ብያለሁ። እና ያን ዕለት ከቢሮዬ ወጥቼ ምንድን ነው የመጣልኝ ሀሳብ? ሚስዮናዊ አለ፣ አንድ ሚስዮናዊ አለ፣ SIM mission አለ እና አንድ ፈረንጅ ደግሞ አለ። ቅርብ ቀን ነው የመጣው ከውጪ እና ቢሮ ባንክ ቢሮ ፊርማ ምናምን ስለሚሰጥ፣ account ስላላቸው እኛ ጋር account ኡን operate ማድረግ ስላለበት ፊርማ ለኛ ለመስጠት መጥቶ ተዋውቀናል። እና ወደሱ ለመሄድ ልቤ ፈለገ። እሱ ያውቃል ብዬ አሰብኩ። ስለ ይሖዋ ምስክሮች ልጠይቀው ነው የፈለግኩት። ምንድን ነው የሚያምኑት እነኚህ ሰዎች ልለው ነው የፈለግኩት። እና ሄድኩ ተነስቼ ከመሸ ከመሸ ሄድኩ ሚስዮን ጣቢያ ማለት ነው። እና ቤቱ ገባሁ። ወሬ ምናምን ምናምን አወራን። 66 ነው። ጥሩ አልነበረም የአገሪቱ ሁኔታ። ትንሽ here and there እንትን አለ። አዎ፣ እገጭጓ አለ በየአካባቢው ምናምን እና ዝም ብለን አወራን፣ ትንሽ አወራን። መንፈሳዊ ነገር አንስቼ ልጠይቀው ነው አካሄዴ፣ ግን አልቻልኩም፣ ለመጠየቅ አልቻልኩም። ከበደኝ። እንዴት መንፈሳዊ ነገር ፈረንጅ እጠይቃለሁ ብዬ አሰብኩ። ፈረንጅ እንዴት መሰለኝ።
የሆነ የሞኝ ስራ ነገር
እብሪትም ነው እብሪት። አሁን ኢትዮጵያዊ አሁን አንድን ፈረንጅ ከውጭ የመጣ ሰው ስለ ሰማያዊ ነገር፣ ስለ እግዚአብሔር ነገር እኔ እግዚአብሔር እኛ ጋር ነው ያለው ብዬ ነው የማምነው።
Atheist ሆነው ግን እንደገና እግዚአብሔር እኛ ጋር ነው።
እዚህ ሁሉ ነገር እዚህ ነው ያለው። ይሄ ከኛ ወዲያ የሚባል አለ አይደል?
ከኛ ወዲያ
ከኛ ወዲያ ላሳር። አዎ፣ እንደሱ አይነት ነው እንትን mentality mindset ኤ እንደሱ ነው። እና እንትን ከለከለኝ፣ እብሪት ከለከለኝ። የሄድኩበትን ጉዳይ መናገር ከለከለኝ እና በቃ ሳልጠይቀው ተመለስኩ። ሲመሽ ወደ 2 ሰዓት 3 ሰዓት ምናምን ገደማ ደህና እደር ብዬ ቤቴ መጣሁ ማለት ነው። ቤቴ መጣሁ። እራት በላን፣ ተኛን። ሚስት ካገባሁ ገና አመት አልሞላኝም። አመት አልሞላኝም። ሚያዚያ ነው ያገባሁት 65፣ አሁን 66 መስከረም ነው። እና ይሄ የቀን ውሎዬ በጣም ስለበጠበጠኝ መተኛት አልቻልኩም። እንቅልፍ እምቢ አለኝ። ሚስቴ ደግሞ ዝም Simple ሴት ነች። ምንም complicated አይደለችም። ጎኗ መሬት ሲነካ ወዲያው የለችም የለችም። በቃ እንደሱ ነው አመሏ፣ እንደሱ ነው። ወዲያው ጭልጥ ጭልጥ ነው የሚያደርጋት እና ቆሽ ያለ እንቅልፍ ወስዶ ቀናሁባት። Honestly ቀናሁባት። አዎ ቀናሁባት። ምን ነው እንዳንቺ ቢያደርገኝ አሁን ምን አለ እንዳንቺ ብሆን ኖሮ ምናምን አልኩ በውስጤ። ግን በቃ መተኛት አልቻልኩም። ተገላበጥኩ ተገላበጥኩ፣ እምቢ አለኝ። እንዳልቀሰቅሳት ደግሞ ፈራሁ። ከእንቅልፏ እንዳልቀሰቅሳት አርፋ የተኛችውን ደግሞ ቀስቅሼ እንደገና ደግሞ ፈራሁና ቀስ ብዬ ሹክክ ብዬ ከጎኗ ተነስቼ ወደ ውጭ ወጣሁ ማለት ነው። ወደ ውጭ ወጣሁ።
ማታ ስንት ሰዓት ይሆናል?
ምናልባት ያን ጊዜ 7 ሰዓት ሳያልፍ አይቀርም።
Jesus።
ከሌሊቱ 7 ሰዓት ሳያልፍ አይቀርም። አልተኛሁማ፣ በቃ አልተኛሁም። አልኩት አልኩት እንቅልፍ እምቢ አለኝ እና ወጥቼ ደጅ ላይ ወደዛ ወደዚህ ተንከላወስኩ ተንከላወስኩ። ከዛ እንዴት አስቤ የማደርገው ነገር አይደለም። ዝም ብሎ የሆነ ነገር በሆነ ነገር እየተገፋሁ እንደማደርግ ነው የሚመስለኝ። እና መታጠቢያ ቤት አለች፣ የደጅ መታጠቢያ ቤት አለ እና እዛ ገባሁ። በሩን ከፈትኩና መብራት ኤሌክትሪክ ስዊች አለ በሩ ጋር፣ እሱን on ሳረገው በራ መብራት ማለት ነው። እና መስታወት አለ፣ ፊት ለፊት መስታወት አለ። እና አየሁት፣ ራሴን አየሁት እዛ መስታወት ውስጥ። አስታውሳለሁ፣ የተናገርኩትን ነገር ሁሉ አስታውሳለሁ። ምስኪን በቀለ አልኩት። ምስኪን በቀለ፣ ከአንተ በድንጋይ የሚያምን ሰው ይሻላል አልኩት። እንደዚህ ጣቴን በድንጋይ የሚያምን ይሻላል ካንተ፣ በእንጨት የሚያምን ይሻላል ካንተ፣ በወንዝ የሚያምን ይሻላል ካንተ። አንተ ምንም የምታምነው የለህም። እና የሚያምን ሰው ይሻላል፣ የሆነ የሚያምነው ነገር ያለው ሰው ካንተ ይሻላል ምናምን አልኩት ማለት ነው። እሱም ውስጥ ሆኖ እንደዚህ ይለኛል በመስታወቱ ውስጥ፣ እኔ ካንተ እንትን ይሻላል ይሻላል ይለኛል። እና ያን ጊዜ መጣ የሆነ ነገር፣ ሀሳብ መጣ። የሆነ ሀሳብ ከቁጥጥሬ ውጪ የሆነ አስቤ ያላደረግኩትን ነገር። መብራቱን አጠፋሁ። መብራቱን አጠፋሁና ተንበረከኩ። ተንበረከኩና እግዚአብሔር አላልኩ፣ እግዚአብሔር የምትባል ካለ አልኩት። እንደዚህ ነው ያልኩት። ከዛ በፊት አንድ ጊዜ እንደሱ ብያለሁ። አሁን ሁለተኛ ጊዜ ማለቴ ነው። እግዚአብሔር የምትባል ካለ እኔ ደከመኝ አልኩት። Exactly እንደዚህ ነው ያልኩት።
እንግዲህ የዛሬ 50 ዓመት ነው። የዛ ጊዜ
32 ዓመቴ።
32 ዓመት ነው።
32 ዓመቴ፣ ያው 32 ዓመቴ።
32 ዓመት ላይ መድከም ማለት ደግሞ በጣም ከባድ ነው
እኔ ደከመኝ አልኩት። ደከመኝ፣ የይሖዋ ምስክር ልሆን ነው አልኩት። ልሆን ነው። አይ እሱ አይደለም መንገዱ ሌላ ነው የምትለኝ ከሆነ አሳየኛ ብዬ በጥፊ መሬቱን መታሁ፣ የተንበረከኩበትን መሬት። እኔ እንደዚህ ልሆን ነው፣ በቃ ደከመኝ። ስለ ደከመኝ Jehovah's Witness ልሆን ለምን ቀን ከነሱ ጋር ነው የዋልኩት። ብዙ ተጨቃጭቀናል። ብዙ ጥያቄም መልሰውልኛል። አንድ ነገር ላይ ነው ያልተስማማነው። ኢየሱስ መጥቷል ይላሉ እነሱ። ኢየሱስ ዳግመኛ መጥቷል ይላሉ። እዛች ላይ ነው የተፋረስነው እንጂ ብዙ ጥያቄ ሊመልሱልኝ ሞክረዋል። እና እሱ ነው እንትን ያስባለኝ። እና በቃ ደከመኝ። እኔ እንደዚህ ነው ያልኩት። እግዚአብሔር የምትባል ካለ እኔ ደከመኝ፣ የይሖዋ ምስክር ልሆን ነው። አይ መንገዱ እሱ አይደለም መንገዱ ሌላ ነው የምትለኝ ከሆነ ብዬ ይኸውልሽ አሁን አስታውሰዋለሁ በደንብ፣ በጥፊ መሬቱን የተንበረከኩ አሳየኛ ብዬ መሬቱን በጥፊ ላጥ አድርጌው ብድግ አልኩ ማለት ነው። ከተንበረከኩበት ብድግ አልኩና ወደ መኝታዬ ሄድኩ። አልጋዬ ውስጥ ገባሁና ወሰደኝ እንቅልፍ። ወዲያው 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 ጎኔ መሬት ሲነካ ወሰደኝ እና ነጋ ማለት ነው። ነጋ። 2 ሰዓት 3 ሰዓት ምናምን ተነስተን ቁርስ ልንበላ እኔና ይቺ ሚስቴ ሁለታችን ብቻ ነን። ወጣንና ቁጭ አልን እዚህ ገበታ ጋር ቁጭ አልን። ቁጭ ብለን ቁርሱን እየበላን ዛሬ እስቲ ሚስዮን ጣቢያ እንሂድ አትለኝም ይቺ ልጅ?
ኦ ራሷ?
ራሷ፣ አዎ። እስቲ ዛሬ ሚስዮን ጣቢያ እንሂድ። እኔ እኮ ማታ እዛ ነበርኩ። አልነገርኳትም፣ ገና አልነገርኳትም። ወደፊት ነግራታለሁ አይቀርም። ግን አሁን ትናንትና ማታ ነው የሆነው።
አሁን ምን ብዬ ቀስ ብሎ ውሎ አድሮ ይደርሳል። እሷ አለች አብራኝ፣ ምንም የሚያስቸኩል ነገር የለም። እሷ ሚስዮን ጣቢያ ልንሄድ ስትለኝ ለምን አልኳት። ለምን ስላት መዝሙር እንሰማለን አለች። መዝሙር እንሰማለን። ብስራተ ወንጌል የሚባል ሬዲዮ ጣቢያ ነበረ። ታውቂው እንደሆነ አላውቅም።
እናቴ ትነግረኝ ነበር።
አዎ፣ ብስራተ ወንጌል ይባላል። መዝሙር፣ የጴንጤ መዝሙር ያዘምራሉ እና አንዳንድ ደስ የሚሉ መዝሙሮች አሏቸው። በጊታር ምናምን ነው የሚዘመሩት። አንዳንዶቹን መዝሙሮች ስንሰማ እንደዚህ እንደዚህ ሁሉ ያደርገናል። ምንሽ ጊታሩ ድድም ድድም ሲል ትንሽ ከትከሻሽ መታ መታ እንደማድረግ አይነት ነገር፣ እግርሽንም እንደዚህ እንደዚህ ማድረግ ነገር ያስደርግሻል። እና እሺ አልኳት፣ እሺ አልኳት። ልብሳችንን ለባበስንና ተነሳንና SIM ሄድን ማለት ነው። ሰዓቱን apparently አላወቅነውም። በጣም ሰዓት አሳልፈን ነው የደረስነው። አንድ ሰው እየሰበከ ነው ያለው። በሲዳምኛ ነው የሚሰብከው። እኛ ሲዳምኛ አንሰማም። ደግሞ ሲጨርስ መሰለን የደረስነው፣ ሲጨርስ መሰለኝ አንድ እኛ ከገባን በኋላ እንጃ 6 7 እንደዚህ ያህል ደቂቃ ተናገረና ጨረሰ። እሱና ቁጭ አለ። ይሄ ሚስዮናዊው ተነሳ። ያኔ ሚስተር ፋርገር ይባላል፣ ብራያን ፋርገር ይባላል። በጣም ወዳጄ ነው። በጣም በጣም በአፉ ምንም ነገር ተናግሮኝ አያውቅም። እንዴት እንደሆነ በጣም በጣም ይቸግረኝ። መጽሐፍ ብቻ ነው የሚሰጠኝ፣ መጽሐፍ ብቻ ይሰጠኛል። እና እሱ ሰውዬ ተነሳ። ያ ኢትዮጵያዊው ሲቀመጥ ሚስተር ፋርገር ተነሳና ምን እንዳለ አላስታውስም፣ ብቻ የሆነ የሆነ ነገር ተናገረ። ለእኔና ለእሷ benefit መሆን አለበት። እኛ ሲዳምኛ ስለማንሰማ፣ አማርኛ ብቻ ስለሆነ የምንሰማው፣
የሆነ ነገር ሰምተው ተመለሱ።
ለእኛ ብሎ ነው፣ ትንሽ ቢሰሙ ብሎ ነው። በእንግሊዝኛም በአማርኛም አድርጎ የሆነ ነገር 2-3 ደቂቃ ምናምን ተናገረና አለቀ ፕሮግራሙ። ወጣን ማለት ነው። ወጣን። ደጅ ላይ እስከ ዛሬ ያደርጋሉ፣ በየቤተክርስቲያኑ ይደረጋል። ሰላምታ ይለዋወጣሉ ሰዎች ሲወጡ፣ ከአምልኮ ሲወጡ ሰላምታ ይለዋወጣሉ። እኛንም ሰላም አሉን ማለት ነው። እኔ ፋርገር ጋር ማታ ተገናኝቻለሁ፣ ከሚስቱም ጋር ተገናኝቻለሁ። አሁን ደግሞ ከሚስቴ ጋር ተገናኙ፣ ሰላም ተባባሉ፣ ምናምን ምናምን። ቤታችንን እናሳይሽ አለቻት ማለት ነው ሚስትየዋ ሚስቴን። ቤታችንን እናሳያችሁ አለች። እሺ ተባባሉ፣ ተስማሙ። እኔ to join አይደለም፣ እሷ ተስማምታ ካለች እኔ የምቀርበትን ምክንያት ምንም የለም። ተያይዘን ወደ ቤታቸው፣ ማታ እኔ ወደ ነበርኩበት ቤት። ይሄ መስከረም 20 ነው። መስከረም 20 66 ዓመተ ምህረት። በቃ ስንደርስ፣ ቤት ስንደርስ ሁለቱ ሴቶች ቀጥ ብለው ቀጥ ብለው ወደ kitchen ሄዱ።
ተያይዘው።
አዎ፣ ተያይዘው ቀጥ ብለው ወደ kitchen ሄዱ። እኔና እሱ ደግሞ ቀጥ ብለን ወደ ሳሎን ገባን ማለት ነው። ሳሎን ገባንና አንድ ወንበር እንደዚህ ያለው ወንበር ላይ ሄጄ ቁጭ ስል መጽሐፍ ደግሞ ቁጭ ብሏል። Already መጽሐፍ ቁጭ ብሏል። "There is a new world coming" የሚል መጽሐፍ። በቃ ሚስተር ፋርገር ሄደና እዛ ጋር ቁጭ አለ። እኔ እዚህ ጋር ቁጭ አልኩ። መጽሐፉ እዛ ቁጭ ብሏል። አነሳሁትና ማንበብ ጀመርኩ ማለት ነው። እሰው ቤት በቃ እንደዚሁ ቤቱ ጸጥ አለ። በቃ የሚያወራ ሰው የለም፣ ምን የለም። እነሱ ሻይ ምናምን ምናምን ይዘው ሲመጡ ከአንድ ምናልባት 5፣ 6፣ 7 ደቂቃ በኋላ ወይ 10 ደቂቃ በኋላ ሲመጡ living room dead silent፣ ኮሽ የሚል ነገር የለም። ጸጥ፣ ጸጥታ ውጦታል። እና ችግር ተፈጥሯል። እሷ ገባት፣ ሚስትየዋ ገባት። እኔ መጽሐፍ ይዣለሁ። ምን ያደርግ እሱ? እሱ ምን ያደርግ? መጽሐፍ ይዣለሁ እና he didn't want to interrupt me። እሱም ዝም ብሎ ቁጭ ብሎ አላውቅም ምን እያሰበ እንደነበረ አላውቅም፣ ወይ እየጸለየ ነበር ሊሆን ይችላል በልቡ ውስጥ። ሴትየዋ ግን አቶ በቀለ መጽሐፍ ማንበብ ትወዳለህ አለችኝ ማለት ነው። በጣም እወዳለሁ አልኳት። በጣም እወዳለሁ። እሱ መጽሐፍ፣ የያዝከው መጽሐፍ ከካናዳ ነው የመጣልኝ ስጦታ፣ last Easter፣ ላለፈው የ Easter holiday ስጦታ ነው የመጣልኝ። ገና አላነበብኩትም። ካንተ በኋላ አነበዋለሁ። በእንግሊዝኛም በአማርኛም ይመስለኛል ያናገረችኝ። ውሰደውና አሁን አንተ አንብበው፣ ከዛ ካንተ በኋላ እኔ አነበዋለሁ። አሁን ተጫወት ነው መልእክቱ። አዎ፣ አሁን ማውራት ነው። ገባኝ። በቃ መልእክቷ ገባኝ። እሺ ብያለሁ። መጽሐፉን ይዤ ሊሄድ ነው። ስለዚህ አሁን ትንሽ አወራን፣ ሻዩን ጠጣን ምናምን አልንና እግዚአብሔር ይስጥልን ብለን እኔና ሚስቴ ወደ ቤታችን
ትንሽ አወራችሁ ግን?
ትንሽ ትንሽ፣ ብዙ አላወራንም፣ ብዙ አላወራንም። ምንም የምናወራው ነገርም የለም። Nothing in common አየሽ፣ የሚወራ ነገር የለም። ወደ ቤታችን ሄድን። እንደገባሁ dutifully፣ beautifully ሳይሆን dutifully ልብሴን አውልቄ ፒጃማ ለብሼ ጋቢ ደርቤ ቁጭ ብዬ ሳሎን ጀመርኩታ። There Is a New World Coming የሚል መጽሐፍ። ሃል ሊንድሴይ ይባላል ጸሐፊው፣ ታውቂው ከሆነ። The Late Great Planet Earth የሚል መጽሐፍ አንብበሻል? The Late Great Planet Earth የሚባል በጣም popular መጽሐፍ አለው። በኋላ ያወቅኩት፣ በጊዜው ምንም አላውቅም፣ ግን ሰውየው የታወቀ ጸሐፊ ነው። በቃ ዮሐንስ ራእይ ላይ የተጻፈ መጽሐፍ ነው። የጥናት መጽሐፍ ነው እና ኢየሱስ ገና እንዳልመጣ፣ እየታየ እንደሚመጣ፣ ሲመጣ እየታየ እንደሚመጣ፣ በደመና እንደሚመጣ፣ አይኖች ሁሉ እንደሚያዩት፣ የወጉት እንደሚያዩት ምናምን ይናገራል ምዕራፍ 1 ዮሐንስ ራእይ። እና በቃ ትናንትና በዚህ ነጥብ ላይ ነው የተለያየ ነው ከነዚያ ሰዎች ጋር። መጥቷል አሉ። እኔ እንዴት መጥቷል ትላላችሁ? አልመጣም እንጂ አልኩኝ። እዛ ላይ ነው የተለያየ ነው። እና የ desperation የ frustration አንዱ ምክንያትም እሱ ነው የነበረው። የዛሬ 2000 ዓመት መጣ ይባላል። I was not there. I didn't meet you፣ አልነበርኩም። አንተም የመጣኸው Middle East ነው፣ ኢትዮጵያ አልመጣህም። East Africa፣ Horn of Africa አልመጣህም። አንተ Middle East ነው የመጣኸው። ስለዚህ I had no chance ከአንተ ጋር የምገናኝበት። አሁን ደግሞ እንደገና መጣህ ይላሉ። It's not fair። በዚህ ነው ስለው የነበርኩት እዛ ቢሮ ውስጥ እኮ። It's not fair። እንዴት ነው ሁለት ጊዜ miss የማደርግህ ነው የምለው። ሁለት ጊዜ እንዴት miss አደርግሃለሁ? Fair አይደለም ምናምን ስል ነበረና አሁን ይሄ መጽሐፍ አልመጣም አለኝ ማለት ነው። አልመጣም።
ስለዚህ መልስ
ሲመጣ እየታየ ነው የሚመጣው። አይኖች ሁሉ እያዩት፣ የወጉት እያዩት፣ በደብረ ዘይት ተራራ ላይ ነው እግሩ የሚቆመው ምናምን። እኔ መጽሐፍ ቅዱስ ጥቅስ ማውጣት አላውቅም፣ ግን አሁን መሞከር ነበረብኝ። እውነት መጽሐፍ ቅዱስ እንደዚህ ይላል፣ እግሮቹ ይቆማሉ ደብረ ዘይት ተራራ ላይ ይላል። Where does it say that ብዬ በቃ አላውቅም፣ ጥቅስ እንዴት እንደሚወጣ አላውቅም። ብቻ እንደምንም እያልኩ እያልኩ ብዙ 15 20 ደቂቃ እየፈጀብኝ ጥቅሶቹን አውጥቼ አነበብኩ። በቃ አልመጣም አልኩኝ። እኔም አልመጣም፣ ተሳስተዋል የይሖዋ ምስክሮች አልኩኝ። አልመጣም፣ ሲመጣ እየታየ ነው የሚመጣው፣ physically ነው የሚመጣው፣ ደብረ ዘይት ተራራ ላይ ነው እግሮቹ የሚቆሙት ምናምን። በቃ conversant ሆንኩ ማለት ነው በዚህ በዳግም ምጽአት ጉዳይ። በቃ ወዲያው ጌታን አላገኘሁም፣ ግን በማንበብ interested ሆንኩ። መንፈሳዊ መጽሐፍት በማንበብ በጣም ተሳብኩ። ይቺን ከጨረስኩ በኋላ ትንሽ ቆይቶ እሱ ደግሞ ቀጥሎ ምንድነው ያዋሰኝ መጽሐፍ፣ የሲኤስ ሌዊስ፣ ሲኤስ ሌዊስ የሚባል ሰው አለ። ፈላስፋ ልትዩ ትችያለሽ። Apologist ነው፣ Christian apologist ነው። የኦክስፎርድ ይመስለኛል ዩኒቨርሲቲ የቋንቋ የስነ ጽሁፍ ምናምን አስተማሪ ነው። Atheist የነበረ ሰው ነው። በኋላ converted የሆነ ሰው ነው እና የ conversion experience ኡን ጽፏል። እሱን መጽሐፍ አዋሰኝ ማለት ነው። ሰውየው በቃ ያውቀኛል፣ በደንብ ያውቀኛል። ጥያቄዎች አንድ በቃ Atheist ኦች በቃ እንደዚሁ ናቸው።
ተመሳሳይ ነገር ነበር ጥያቄያችሁ። እሱ atheist የነበረው
በጣም አንድ አይነት ናቸው። ታውቂያለሽ፣ የአንዱን እውነተኛ atheist ከሰማሽው all of them are the same፣ አንድ ናቸው ነጥቦቻቸው።
Spirit ኡ እኮ ነው በቃ ያው spirit ኡ አንድ ስለሆነ።
በቃ አነበብኩ፣ ወደድኩት በጣም።
ይገርማል።
ጥያቄዎቼን መለሰ። አማኝ ሆኗል እሱ እና በጣም impress አደረገኝ። እንዲህ አይነት ሰው እንዴት አማኝ ሆነ ምናምን ብዬ እሱን ጨረስኩና ወዲያው ወስጄ ለሚስተር ፋርገር ሰጠሁትና ሌላ መጽሐፍ፣ ይህ ሰውዬ የጻፈው ሌላ መጽሐፍ ካለ አልኩት። Mere Christianity የምትል አለች፣ በአማርኛ ተተርጉማለች እኛ አገር። ክርስትና ለሚጠይቅ አእምሮ ነው ምናምን ነው የሚለው። ክርስትና ለሚጠይቅ አእምሮ ተብሎ ተተርጉሟል። እሱን ሰጠኝ። አለቀልኝ፣ በቃ አለቀልኝ። ኃጢአተኛ እንደሆንኩ ገባኝ። እግዚአብሔር ለምን ሰው መሆን እንዳስፈለገው፣ ለምን ሰው መሆን ግድ እንደነበረ፣ የሰው አካል ለብሶ ሰው ሆኖ ወደ ምድር መምጣቱ ለምን ግድ እንደሆነ አስረዳኝ።
አስረዳኝ። ለምን ሰው ባለ ዕዳ ነው። የእግዚአብሔር በጣም ተወዳጅ የሆነ ፍጡሩ ነው። በእጁ ያበጀው እኮ ብቸኛ ፍጡሩ እኮ ነው። ይህን ግዙፉን እኮ universe በቃል ብቻ እኮ ነው።
በቃሉ
በቃል ብቻ ነው የፈጠረው። ሰው ጋር ሲመጣ ግን እኮ he employed his hands፣ ከምድር አፈር አበጀው እኮ ነው የሚለው። አበጀው እንደዚህ አድርጎ ጭቃውን እንትን አድርጎ ከዛ የራሱን እስትንፋስ በአፍንጫው ደግሞ እፍ አለበት ምናምን ነው የሚለው። ይሄ ሰው ወደቀበት። ጠላት ነበረው። Already እግዚአብሔር ጠላት ነበረው። Already he was there ከኛ በፊት። እና በቃ ነገረኝ፣ በደንብ ነገረኝ። ገባኝ። ይገርምሻል፣ ገባኝ ገባኝ። ጌታን መቀበል ነበረብኝ። I didn't go to church። ከሰው ጋር ምንም ግንኙነት አላደረኩም። ከዚህ መጽሐፍ ጋር ነው፣ ከ C.S. Lewis መጽሐፍ Mere Christianity ከተባለች መጽሐፍ ጋር ነው። በቃ ሁሉን በየ step ኡን ሁሉ ስላሳየኝ I'm a sinner አልኩኝ። ክርስቶስ ስለ ኃጢአቴ እንደሞተ ደግሞ አወቅኩ። ደስ አለኝ። አመሰግንሃለሁ ስለ ኃጢአቴ ስለ ሞትክልኝ አንተ ይሄን ዕዳ እኔ ልከፍለው የማልችለው 1000 ዓመት 10,000 ዓመት ዕድሜ እንኳን በምድር ላይ ብትሰጠኝ ከፍዬ ሊጨርሰው የማልችለውን ዕዳ አንተ ስለ እኔ በመሞት on my behalf በመስቀል ላይ በሚስማር በመቸንከር ስለከፈልክና ነፃ ስላወጣኝ አመሰግንሃለሁ። Now I give my life to you ብዬ በቃ ህይወቴን ይኸው ለአንተ ሰጠሁ። It's yours፣ ከእንግዲህ በኋላ ምን አደርገዋለሁ እኔ ብዬ በቃ አማኝ ሆንኩልሻለሁ። አማኝ ሆንኩ።
በጣም የሚገርም ነው።
በቃ ተለወጥኩ፣ ተለወጥኩ፣ ተለወጥኩ። እንደዚህ inside out።
ምን አይነት ውስጡ ሰላሙ የመለወጥን ነገር ሰዎች ብዙ ጊዜ የቱ ጋ ነው ይላሉ አይደለ? ምን አይነት ስሜት ነበር የተሰማዎት በወቅቱ? የዛ ሁሉ ጥያቄ፣ የማያምን ሰው እኮ መከራ ውስጥ ነው ያለው።
መከራ ውስጥ ነው ያለው።
ጥያቄው ምኑ ግን ኃጢአተኛ እንደሆኑ ነግሮት፣ ግን የኃጢአት ደግሞ ፈውስ አለ፣ መዳኛው መንገዱ ክርስቶስ ኢየሱስ ነው ብሎ ነግሮት ያ ምን አይነት ረፍት
መከራ ውስጥ ነው ያለው። በደንብ አውቀዋለሁ። እኔ ድሮ headache ነበረኝ፣ chronic headache፣ ራስ ምታት በጣም እታመማለሁ በጣም። እና ዛሬ ብዙ አይነት ኪኒኖች አሉ። ያን ጊዜ የምናውቀው ኪኒን አስፕሮ አውቃለሁ፣ አስፒሪን አውቃለሁ፣ ፓናዶል ያኔ ነበረ አልነበረ በጣም እርግጠኛ አይደለሁም። ብቻ እነዚህን ለራስ ምታት የሚወሰዱ ታብሌቶች በሙሉ አውቃቸዋለሁ። እነሱ ቀለቤ ናቸው ማለት ይችላሉ። Headache ነበረኝ፣ chronic headache። በሳምንት ምናልባት አራቱን ቀን አምስቱን ቀን ራስ ምታት ነፃ፣ ራስ ምታት የለም፣ ምን የለም፣ ምን የለም። በቃ ገባኝ ማለት ነው። እዛ church ግን ተመልሼ አልሄድኩም። ያለት ከሄድኩ በኋላ SIM ጣቢያቸው ጋር ተመልሼ አልሄድኩም። ሳልሄድ መቼም እግዚአብሔር እኮ በጣም እኮ እኔ I love it በጣም። አንቺ የኔ መጽሐፍ አንብበሻል? Autobiography ን አንብበሻል? ጣልቃ እየገባ የሚል መጽሐፍ አለ እኮ።
አዎ፣ ረጅም እንትን ቆይ ሌላ ቀን እነግሮታለሁ።
ሌላ ቀን ትነግሪኛለሽ። እሺ።
አዎ፣ የጀመርኩትና
ከህግ ውጪ እግዚአብሔር በህይወቴ መንቀሳቀስ ጀመረ ማለት ነው። አሁን እኛ በባንክ እኔ ባሌ ጎባ ነበርኩ። ባሌ ጎባ ለ4 ዓመት ምናምን ወራት ፈሪ ቆይቼ ነው የተቀየርኩት። ልብሴ ሁሉ አልቆ እዛ ማለት ነው። ልብሴ ሁሉ፣ ልብስ ሰፊ የለማ፣ shop ም የለማ ሄጄ ገብቼ የምገዛበት። ኧረ ልብሴ በላዬ አለቀ ብዬ ሁሉ ለአለቆቼ ጽፌያለሁ እንዲቀይሩኝ። አይቀየርም አለው፣ term አለ። 3 ዓመት ትቆያለህ ነው የሚባለው። እኔ ወደ 4 ዓመት ቆየሁ ባሌ ጎባ። አሁን ደግሞ አለታ ወንዶ ስመጣ 2 ዓመትም አልሞላሁም። 2 ዓመት ሳልሞላ ወደ ይርጋለም ቀየሩኝ። የሆነ ችግር ተፈጠረ፣ ይርጋለም የሆነ ችግር ተፈጠረና በቃ አለቃችን ሐዋሳ ነው የሱ ቢሮ፣ regional office አለን ሐዋሳ። አንድ ቀን ደወለና ይርጋለም ልወስድህ እፈልጋለሁ አለኝ። ምን ነው አለታ ወንዶ ምን ተፈጠረ አልኩት። ምንም አልተፈጠረም አለኝ። ይርጋለምስ ምን ተፈጠረ አልኩት። ይርጋለም ትንሽ ችግር አለ አለኝ። ትንሽ ችግር አለ፣ እዛ ልወስድህ እፈልጋለሁ አለኝ። በቃ እሺ አልኩት እና ተቀየርኩ። That's where I met ወንድሞችንና እህቶችን እዛ አገኘሁ። አላውቅም፣ church አላውቅም፣ fellowship አላውቅም፣ ምንም አላውቅም።
የእግዚአብሔር ትንቅት።
እና ሄድኩኝ፣ መካነ ኢየሱስ እዛ እንዳለ አውቃለሁ። ድሮ እዛ በገንዘብ ሚኒስቴር ደግሞ ሰርቻለሁ። ይርጋለም የገንዘብ ሚኒስቴር staff ሆኜ፣ የአገር ውስጥ ገቢ መስሪያ ቤት ሰራተኛ ሆኜ ሰርቻለሁ። መካነ ኢየሱስ እዛ እንዳለ አውቃለሁ። አሁን መካነ ኢየሱስ መሄድ ጀመርን እኔና ባለቤቴ ሁለታችንም ቀጥ ብለን እሁድ እሁድ መካነ ኢየሱስ መሄድ ጀመርን ማለት ነው። እና እነዚህ ሙሉ ወንጌሎች ደግሞ እዛ ያመልካሉ። Church ያኔ አልነበራቸው፣ እዛ ያመልካሉ። Somehow somehow በቃ አስገባኝ ውስጣቸው ማለት ነው። በቃ በቃ fellowship ማድረግ ጀመር፣ ጸሎት ጀመር።
ሁለቱም ጋር መሄድ ጀመሩ።
የማናውቀው ነገር ጸሎት አላውቅም፣ ድግምት ነው የማውቀው። ኦርቶዶክስ ቤተክርስቲያን
ድግምት ነው የማውቀው።
ታዲያሳ?
ኦ፣ atheist ከመሆኖት በፊት ለካ ኦርቶዶክስ ቤተክርስቲያን ውስጥ ብዙ ልምድ
ከመሆኔ ኦርቶዶክስ ነበር። 150ውን መዝሙር፣ 150 መዝሙር በቃላችን እኮ ነው የምንደግመው። በግዕዝ ነው እንጂ በቃላችን ነው።
ድግምት ማለት ከ negative እንትኑ ነው የሚያዘው።
አንቺ በአንቺ የጠንቋዮቹን የደብተሮቹን ምናምን ነው የምታውቂው።
እርሶ መደጋገም የሚለውን ነው፣ ደጋግሞ አንድን ነገር ማንበብ።
ምንድን ነው? ምን ትየዋለሽ? እሺ ሌላም ቃል ካለሽ።
አይ እንደዛ ነው አይደለ? እሱም ደጋግሞ አንድን ነገር ማንበብም ነው።
በቃ እሱን እንደግማለን እንደግማለን ማለት እኮ ማደብነብ እኮ ነው።
የተጻፈን ነገር እንጂ ከልቦት ጋር፣ ከእግዚአብሔር ጋር፣ ከአይምሮት ጋር ተናቦ የራሶትን ጥያቄና እንትን የለም።
ትርጉሙ ገብቶሽ እኮ አይደለም። ግንኙነት አለው? ምንም ግንኙነት ከልቤ ጋር ከልቤ ጋር ቤት ቤት አልፎ ከልቤ ጋር ግንኙነት ይኖረዋል።
ተፋተዋል።
ብቻ መዝሙረ ዳዊት እንደግማለን፣ ደግማለሁ። ጠዋት ደግማለሁ። እሱን ደግሜ ምናምን ነው ተማሪ ቤት የሚሄደው። ከዚያ ደግሞ ማታ ደግሞ ደግማለሁ። ሌሎችም የሚደገሙ አሉ። ማአት ነገሮች አሉ። መልካ ማርያም አለ፣ መልካ ኢየሱስ አለ፣ መልካ ሚካኤል አለ፣ የሌሎቹም አለ፣ ብዙ አለ። መድገም ነው፣ መድገም ነው፣ ድግምት ነው በቃ። ትርጉሙ ምንድን ነው ምናምን ምናምን who cares፣ አናውቅም። ማንም የሚነግረንም ሰው የለም። ግን ዝም ብለሽ በቃ ድግምት ማለት እሱ ነው። በቃ ይሄን አውቃለሁ።
አሁን ግን መጸለይ ከውስጥ የሚፈልቅ
እህቴ አሁን ተንበርክከን መጸለይ፣ እሱንም እንግዲህ አሁን ለመረዳት ወስዶብኛል ጊዜ፣ ትንሽ ጊዜ ወስዶብኛል። አሁን ለምሳሌ ከኔ ጋር ህብረት የሚያደርጉ ሰዎች አስተማሪዎች ምናምን አሉ። አስተማሪዎች ምናምን፣ አስተማሪዎች ናቸው ብዙዎቹ ይመስለኛል። አንድ ቡና ቦርድ የሚሰራ ሰው ነበረ። ትልልቆች ሰዎች፣ ሴቶችም አሉ፣ የአስተማሪዎቹ ሚስቶች ምናምን የሆኑ አሉ። እና ምናልባት አንድ ሰባት ስምንት ምናምን እንሆናለን። እና fellowship ውስጥ አስገቡኝ ማለት ነው። Fellowship ውስጥ አስገቡኝ። ትንሽ ቃል ይነበባል። የሆነ ሰው ያብራራል ያነበብነውን ቃል። መዝሙር ደግሞ ይዘመራል። አንድ ሁለት ሶስት አዝማቾች መዝሙሮች ምናምን ይዘመራሉ። ከዚያ ደግሞ ይጸለያል። ተንበርክከን እንጸልያለን። እና እኔና የኔ ሚስት ሁልጊዜ ጥያቄ አለን። ሁልጊዜ በተንበረከክን ቁጥር ጥያቄ ይዘን የምንነሳው። አንዳንድ ቀን እሷ ነች የምትጠይቀው፣ ሌላ ቀን እኔ ነኝ። እንግዳ ነገር አለ፣ የማናውቀው ነገር፣ አዲስ ነገር። ለምሳሌ ረዥም እኔ በ2 ደቂቃ ውስጥ ጨርሳለሁ ጸሎቴ። 2 ደቂቃ የሚፈጅብኝ አይመስለኝም።
መጽሐፍ ቅዱስም እኮ ለነገሩ አታስረዝሙ ነው የሚለው አይደለ?
ብቻ እኔ የምልሽ እሱን አውቄም ሳይሆን እንዲሁ ብቻ ልለው የምፈልገውን ነገር ትንሽ ነገር ነች፣ ወዲያው ታልቅብኛለች። እነሱ ደግሞ አይጨርሱም። 10 ደቂቃ፣ 15 ደቂቃ፣ አንዳንዴም ወደ 20 ደቂቃ። ምንድነው ምንድነው ይሄ ሁሉ እንላቸዋለን። ምንድነው የኔ ያለቀችብኝ እኮ፣ ካለቀች በኋላ ዝም ብዬ እንዴት ነው የምንበረከከው ምናምን፣ የእናንተ ረዥም ነው፣ ምን እያላችሁ ነው ይህን ያክል ምናምን እላቸዋለሁ። ሌላ ቀን ደግሞ እሷ ደግሞ አንዳንድ ጊዜ እንደ ለቅሶም አለ፣ ይቃጣቸዋል። ትንሽ ሲነፋረቁ ይጠነቀቁልናል። በጣም እንዳንሰናከል በጣም ተጠንቅቀው ነው ከኛ ጋር። በፊት የምናውቅ መስሏቸው ነበር። ለካ ምንም አናውቅም፣ ምንም አናውቅም። እና በቃ እነኚህ ሰዎች ብለው ይሰናከላሉ ብለው በጣም ነው የሚጠነቀቁልን። ግን እንዴትም ቢጠነቀቁ ደግሞ እኛ ጥያቄ አልቆብን አያውቅም። የሆነ ነገር እንጠይቃለን። ምንድነው ምንድነው አሁን የሰማሁት ምንድነው እላለሁ። ትንሽ እንደ ለቅሶ ነገር ሆነ። ምንድነው ለቅሶ ምንድነው ደግሞ ለቅሶ ደግሞ ምንድነው?
ሰው ጸሎት ላይ እንደዚህ
እኔ እንደዛ እሷም እንደዛ በቃ
እዛው ጋር ነው ደግሞ የሚጠይቁት።
እዛው ነው የምንጠይቀው። አዎ እዛው ነው የምንጠይቀው። እና በስማም ሰዎቹን መቼም ያሳየናቸው መከራ ያሳየናቸው፣ ግን በጣም ትዕግስተኞች ነበሩ።
ምናምን አይደለም። ፍቅር አላቸው።
በጣም ሆደ ሰፊዎች ነበሩ። በቃ እንደ እንቁላል ነው የያዙን፣ እንደ እንቁላል። አሁን ፈሩ፣ እነሱም ፈሩ። አይ እነዚህን ሰዎች ቶሎ ብለን ቶሎ ብለን ሁሉን ነገር ካልገላለጥንላቸው በስተቀር ይሰናከላሉ ብለው ፈሩ። ስለዚህ የጾምና የጸሎት ጊዜ ይኑረን አለ ወንጌላዊው፣ የሚያገለግለን ወንጌላዊ፣ የሙሉ ወንጌል ወንጌላዊ ነው እሱ። እኛ ሙሉ ወንጌል ምናምን አናውቅም። ጾም ጾም ተባለ እና ሁሉም ሲጠየቁ ከኛ ጋር ያሉት ጥሩ ነው ጥሩ ነው፣ እኛም ጥሩ ነው አልን። ጾም አለ መጽሐፍ ቅዱስ ውስጥ፣ ጾም የሚል ነገር አለ መጽሐፍ ቅዱስ ውስጥ። ስለዚህ እሺ ጥሩ ነው ይሁን አለ። በኋላ መቼ የሚል ጥያቄ ተነሳ። መቼ ሲል ምን ዓርብ ሮብ ነዋ፣ ሌላ ምን አለ? መቼ? እኔ የማውቀው እንደሱ ነዋ። ዓርብና ሮብ ነው እኛ ጋር ጾም፣ እኛ ድሮ የምናውቀው እንደሱ ነው። አይ አለ ወንጌላዊው፣ አይ አለ፣ ቅዳሜ ካልሆነ አለ እሱ ደግሞ። ኧረ ቅዳሜ አይጾምም አልኩ። ቅዳሜ አይጾምም እንደ ከየት የመጣ ነው ይሄ? አይጾምም አልኩ። እንደምንም ብለው እንደምንም ብለው ቅዳሜ እንዲሆን ተወሰነ ማለት ነው ጾም ጸሎቱ። እና ጠዋት ቢሮ ገብቼ ስራ ቆይቼ ቀን ላይ ቤት መጥቼ ሚስቴን pick አድርጌ hostel፣ የመካነ ኢየሱስ hostel አለ፣ ሄድኩ ማለት ነው። ስንገባ ትልቅ አዳራሽ ነው፣ ግጥም ብሏል በሰው። እኛ የሁሉ ሰው መኖሩን አናውቅም። እኛ ስምንት ብቻ ነን። አሁን አዳራሹ ሞልቷል። ወጣቶች፣ ተማሪዎች፣ የ high school ተማሪዎች፣ መቼም መካነ ኢየሱስ እግዚአብሔር ይባርካቸው፣ መቼም የሰሩት ስራ ሆስቴሎች ነበሯቸው። ተማሪዎች አይሽ high school ለመማር፣ high school ያን ጊዜ በጠቅላይ ግዛቱ ዋና ከተማ ብቻ ነው ያለው high school ያለው። በሌሎቹ አውራጃዎች ውስጥ elementary school ብቻ ነው ያለው። ለ high school ተማሪዎች ወደ ዋና ከተማው ይመጣሉ እና የሲዳሞ ጠቅላይ ግዛት ዋና ከተማ ይርጋለም ነው። High school ያለው ይርጋለም ነው። Hostel ደግሞ መካነ ኢየሱሶቹ እዛ ሰርተዋል። ጎበዝ ናቸው፣ በጣም አሪፍ ናቸው። እና በቃ ልጆቹ እዛው ነው dorm ኣቸው እዛ አለ ምናምን፣ ቤት ተከራይተው እዛው ይኖራሉ hostel ውስጥ። I think ትንሽ ትንሽ ገንዘብ ያስከፍሏቸዋል ከኪራይ ሳይሻል አይቀር። ገባን፣ ተንበረከክን። የመንፈስ ቅዱስ ጥምቀት ከሚባለው ነገር ጋራ ፊት ለፊት ተጋፈጥን ማለት ነው። ተነስቶ አንዱ ግድግዳ በቦክስ ይመታል፣ አንዱ ምናምን ብሎ ይጮኻል፣ አንዱ ወደዛ ተንደርድሮ ይሮጣል። ጦጣ ሆነን እኔና እሷ። እኔ እዚህ ጋር ሲጮሁ ወደዚህ ይዞራሉ፣ እዚህ ጋር ነገር ሲሆን ወደዚህ ይዞራሉ። በቃ ምን what's going on፣ እብዶች ውስጥ ነው እንዴ የገባሁት ምናምን አልኩ ማለት ነው። እብዶች ናቸው ማለት ነው በሙሉ። በኋላ በቃ አልቻልኩትም፣ አልቻልኩትም፣ መውጣት ፈለግኩ። እሷም ቆይ አንቺ አልኳት፣ አንቺ ቆይ፣ እኔ በኋላ መጥቼ ወስድሻለሁ። አሁን ቢሮ መሄዴ ነው፣ ስራ አለኝ፣ ቢሮ ሄዳለሁ፣ አንቺ ቆይ ብዬ ወጣሁ። ተከትሎኝ መጣ አንድ ሰው፣ ትልቅ ሰውዬ ተከትሎኝ መጣ። ያልቃል እኮ አሁን ያልቃል እኮ፣ በቃ ገብቶታል ችግሬ። አሁን ያልቃል፣ መጨረሳችን ነው። ከዛ በኋላ ወደ አዳራሽ ገብተን የቃል እግዚአብሔር የስብከት ጊዜ የአምልኮ ጊዜ ምናምን ይኖራል ምናምን አለ። የለም እኔ ስራ አለኝ ቢሮ ሄዳለሁ ምናምን ብዬ ችክ አልኩበት። እሱም ችክ አለብኝ። ችክ ችክ ተባባልን ማለት ነው ሁለታችን።
ይገርማል።
አሸነፈኝ፣ ከበደኝ።
ቢወጡ ምናልባት መጥፎ ነበር፣ አይመለሱም ነበር
አልመለስም ይሆናል ይመስለኛል። እኔም ሳስበው መመለስ አይመስለኝም።
ይገርማል።
ንቅ እንደው ጋማዬን ይዞ መለሰኝ መለሰኝ። ይዞኝ ሲገባ አዳራሹ ውስጥ እዛ ቅድም ወደ ተንበረከክንበት ቦታ ሳይ ሚስቴ ላይ ደግሞ ወንጌላዊው እጅ ጭኖ ይጸልያል። ጤና ይስጥልኝ አልኩ በውስጤ። ጤና ይስጥልኝ፣ ይሄ ነገር ወዴት እየሄደ ነው አይነት ነገር አልኩ ማለት ነው። ከዛ እዛ አዳራሽ ውስጥ አላስቀመጠኝም። ወደ ቢሮ ይዞኝ ገባ። አዳራሹን ሰው ተንበርክኮ የሚጸልይበትን አዳራሽ ሰንጥቀን ወደ ቢሮ፣ ቢሮውን በቁልፍ ከፍቶ አዎ፣ በቁልፍ ከፍቶ አስገብቶኝ ወንበር ሰጥቶኝ አስቀምጦኝ በላይ ቆልፎ ወጣ።
የሚላቸው። Wow.
That's what he did. ቆለፈና ወጣ በላይ።
My
ቁጭ አልኩ። በቃ ይጮኻሉ፣ እሰማቸዋለሁ። አይ ምንድን ነው የጸሎት ነው ምንድን ነው? እብዶች ውስጥ ነው እንዴ የገባሁት እላለሁ። ለካ ጠቅላላውን ሀገሩ አብዷል ማለት ነው። በፍጹም አያልቅም፣ ደግሞ አያልቅም።
My God.
ቀስ ይላል አንዳንዴ። ኧረ ተመስገን አሁን ስጨረሱ መሰለኝ ስል እንደገና ደግሞ ይጀምራል ደግሞ ጩኸት። እንዲህ ምን አይነት ጉድ ነው ምናምን እላለሁ። እንደዚህ እያልኩ ወንጌላዊው መጣ። በሩን በቁልፍ ከፍቶ ከውጪ ገባ። ሲገባ እኔ እዛ ቁጭ ብያለሁ። አላናገረኝም፣ ምንም አላለኝም። እሱም ወንበር ስቦ እዛ corner ላይ ቁጭ አለ። በቃ ተፋጠጥን ማለት ነው። ተፋጠጥን ብቻ እንደምንም አለቀ። ያን ቀን እንደምንም የጸሎቱ ጊዜ አለቀ። ሲያልቅ እኔም አወኩኝ ሰው የተንጫጫ ሲወጣ ምናምን፣ ለካ እነሱ ወደ አዳራሽ ነው ገና የሚገቡት፣ ፕሮግራም ሊጀምር ነው። ይሄ የጾም ጸሎት ቀን ነው። ጾሙ አሁን እዚህ ገደማ ያልቃል መሰለኝ። አሁን ከእንግዲህ አምልኮ ቃል እግዚአብሔር ምናምን ምናምን ይቀጥላል። እየወጡ ናቸው። እኔም ለመውጣት ስዘጋጅ መጣ ያ መጀመሪያ ያስገባኝ ሰውዬ መጣና አሁን በቃ ሂድና በኋላ ትመጣለህ አንተ፣ አሁን ሂድ ወደ ስራ ያልከው፣ እኛ ወደ አዳራሽ መግባታችን ነው ምናምን ምናምን አለኝ። ሄድኩ ማለት ነው ቢሮ። ቢሮ ሄጄ ስራ ስሰራ ቆይቼ፣ አሁን እኮ ይሄ በሚሆን ጊዜ ምናልባት 10 ሰዓት ምናምን ሆኖ ሊሆን ይችላል።
እሺ።
በቃ ስራዬን ጨረስኩና ወደ 11 ተኩል ምናምን መጣሁ። ስመጣ ተበትኗል፣ ጉባኤው ተበትኗል፣ ምንም የለም። እነኛ የኛ ሰዎች ብቻ ቀርተዋል። ሰባት ስምንት የሚሆኑት ከወንጌላዊው ጋር አብረው ደጅ ሜዳ ላይ ወንበር ዙሪያ አስቀምጠው ቁጭ ብለው ሲያወሩ እኔ ደረስኩ ማለት ነው።
ባለቤቶት እዛው
እሷ እዛው ነች። አዎ። እኔ እሷን ልወስድ እኮ ነው አሁን አመጣጤ። በኋላ በቃ አገኘኋቸው ሁሉንም። ወዲያው ያንን ወንጌላዊ ምንድን ነው ያ ቅድም ያየሁት ነገር፣ ያ የሰማሁት ነገር ምንድን ነው ማወቅ እፈልጋለሁ አልኩት። በቃ ወዲያው ምንም ጊዜ መስጠት የለም። እስቲ ሌላ ቀን እንደዚህ ምናምን ይሄዳል። ምንድን ነው ስለው መቼ ያቺ የኔ ቀን ነች ማለት ነው። መጽሐፍ ቅዱሱን አወጣና ከኢሳይያስ ይመስለኛል የጀመረው ስለ እግዚአብሔር መንፈስ ለማስረዳት ከኢሳይያስ ጀምሮ እያወጣ መጽሐፉን የተጻፈውን እያስነበበኝ አንዳንዴ አንዳንዴ ራሱ እያነበበ ሐዋርያት ሥራ ምዕራፍ 2 ላይ ደረሰ። ምዕራፍ 2 ላይ መንፈስ ቅዱስ መጀመሪያ በሐዋርያቱ ላይ የፈሰሰበት ቀን በዓለ 50 እዛ ላይ ደረሰና አነበበልኝ የሆነውን ነገር። እነዛ 120 የሚያህሉ ሰዎች መንፈስ ቅዱስ ሲወርድባቸው የሆኑት ነገር፣ ጉድ የተባለው ሰክረዋል፣ ጉሽ የወይን ጠጅ ጠግበዋል ምናምን የተባለውን ሁሉ ሲያነብልኝ አብራራልኝ። ግን እኔ ማብራራትም አላስፈልገኝ። ይሄንን ሲነግረኝ ብቻ እኔ በውስጤ አገኘሁት አልኩኝ።
መልሱ።
Original ኡን ክርስትና አገኘሁት አልኩኝ። ለምን እዛ ጉባኤ ውስጥ 120 የሚያህሉ ሰዎች ውስጥ ማርያም አለች፣ የጌታ ወንድሞች አሉ፣ አራቱም ወንድሞች አሉ፣ ደቀ መዛሙርት እነ ጴጥሮስ አሉ። እነሱ ናቸው እንደ እብድ የሆኑት። ጉሽ የወይን ጠጅ ጠግበዋል የተባሉት እነሱ ናቸው። ያው ቅድም ያየሁት እሱ ነዋ። እውነትም የሰከረ ሰው ነው። ይለፈልፋሉ፣ ይጮሃሉ፣ ግድግዳ ይማታሉ። አገኘው በቃ ይሄማ እነ ጴጥሮስ የሆኑት ነገር ከሆነ ማርያምም የሆነችው ነገር ከሆነ welcome አልኩኝ። በቃ ይሄማ እኔ የምፈልገው ነው። Original ኡን ክርስትና አገኘሁት አልኩ። በቃ አልሻለሁ። ቀረው ቀረው።
በጣም ደስ ይላል።
ቀረው ቀረው። ትንሽ ቆይቶ እንጃ ከዛ በኋላ አንድ ሁለት ሶስት ወር ምናምን ቆይቶ ባለቤቴ ደግሞ በመንፈስ ቅዱስ ተሞላች። እሷ ደግሞ በልሳን ትለው ጀመር። መዝሙር በልሳን ታስነካው ጀመር። መዝሙር ነው የምልሽ፣ መዝሙር በደንብ ይሄ stanza ው ያለው chorus ያለው ምናምን መዝሙር ትዘምራለች። እና በቃ የራሴን ጸሎት ትቼ በቃ እሷን ሰማታለሁ። መዝሙር ነው፣ በደንብ ዜማ አለው፣ አዝማች አለው ምናምን። አንድ ጊዜ እንደውም በጣም በጣም ከመደነቄ tape recorder አውጥቼ በ tape recorder ቀዷት።
ቀዷት።
አዎ መዝሙር ነው፣ ይሄ መዝሙር ነው። በልሳን መጽሐፉ ይናገራል። በልሳን በመንፈስ እዘምራለሁ፣ በአእምሮ ደግሞ እዘምራለሁ ይላል አይደለም ጳውሎስ? በቃ አገኘሁት አልኩ። ብቻ ይሄ ነው አጭሩ። አገኘሁት፣ ያንን original ኡን ክርስትና አገኘሁት አልኩኝ። በቃ እኔ በልሳን ቶሎ ቆይቻለሁ። ከዛ በኋላ 5 ዓመት በላይ ቆይቻለሁ። አቆየብኝ እሱ ሆን ብሎ ይመስለኛል።
ብዙ እውቀት አይምሮት ላይ ተሰርቶ
ስለነበረ ሆን ብሎ
በስብከት ሞኝነት የሚያምኑ ናቸው።
እሱ ነበር የኔ ችግር። አዎ እሱ ነበረ።
አሁን ድረስ ክርስትና ላይ ሰዎችን የሚታገላቸው ወይ ደግሞ በቃ ለመቀበል የሚያስቸግራቸው ወንጌል አማኞችን እነዚህ እብዶች ናቸው የሚያስብለው መንፈስ ቅዱስ ነው። እኔ ደግሞ ያለ መንፈስ ቅዱስ ክርስትና ሙሉ አይደለም ብዬ ነው የማስበው። ምክንያቱም ጌታ ሲሄድ እኔ ብሄድ ይሻላችኋል ብሎ እንደውም የሚሻል ነገር ብሎ አጽናኙን እልክላችኋለሁ፣ እሱ የእውነት መንፈስ ነው፣ እኔ የነገርኳችሁን ያሳስባችኋል፣ ወደ እውነት ሁሉ ይመራችኋል አለ። በዛ ላይ ከእናንተ ጋር እንዲኖር ለዘላለም ለዘላለም ነው በነገራችን ላይ የሰጠን እና እሱ ለዘላለም በውስጣችን ሲኖር ቤተ መቅደስ ሆንን የሚባለው፣ ክርስትና meet አደረግን የሚባለው፣ ከእግዚአብሔር ሀሳብ ጋር ተያይዘን ለመራመድ ይሄንን አድካሚ አሰልቺ በፈተና የተሞላ ዓለም ለማሸነፍ የምንሄደው ያ ሲኖር ነው። እና ሰዎች መንፈስ ቅዱስን መግፋት፣ የመንፈስ ቅዱስ አሰራሮች ላይ ቃል ማውጣት ምንድነው እንዲህ የሚያደርጋቸው ሳይሆን እንደው wish ማድረግ ነው ያለባቸው። ሙሉ የሚያደርገው ክርስትና እርግጠኛ የሚያደርገው እኔ አሁን በቃ ይሄ ነው አልኩኝ። ያገኘሁት ቀን ያገኘኝ ቀን አንድ ቀን ታሪኩን እናገራለሁ። ልክ ሳኦልን እንዳገኘው ማለት ነው። ልክ እንደዛ አይነት ነገር ቀጥታ አይቼ ማላቀው ሰምቼ ማላቀው አይነት feeling ሲሰማኝ ይሄ ነው መንፈስ ቅዱስ፣ አዎ ከኔ አእምሮ ከኔ ቁጥጥር ውጭ የሆነ ነገር ማለት ነው። So ከዚህ የሚለየኝ ነው ያለው በቃ አልኩኝ እና ህይወቴ ላይ ወሰንኩኝ። ያለፍኩበትን ነገር እንግዲህ እግዚአብሔር ነው የሚያውቀው፣ ግን አለው እስካሁን ድረስ።
ጌታ ይመስገን።
እና ብዙ ሰዎች ደካማ ጎኖችን የማየት tendency ያላቸው በጣም በፈተና የተሞላ ዓለም ነው። እኛ በሐዋርያት ዘመን ከኖሩ ሰዎች ይልቅ ሊታዘንልን የሚገባ ሰዎች ነን። ያኔ ምናልባት የእውቀት ማነስ ሊኖር ይችላል። አሁን ደግሞ የእውቀት መብዛት፣ የ information መብዛት ራሱ ከዚህ መሀል የሚያስፈልገንን ነጥሎ መያዝ ራሱ ትልቅ ፈተና ነው። ግን ያማለይህ ሰዎች ጌታን አምነው ተቀብለው ወደ ቤተ ክርስቲያን መጥተው ክርስትናን እያካሄዱ ነው ያሉት እና በዚህና በዚያ መጓጓቱ፣ መጎታተቱ፣ መሳሳቡ፣ መወቃቀሱ ይበዛል እና የዚህን ዘመን ክርስትና እንዴት ያዩታል? ማለት አሁን ላይ ያለው ክርስትና እንዴት ነው የሚያዩት? መፍጠር ያለበትን ያህል ተጽዕኖ ፈጥሯል። ብዙዎችን ወደ ጌታ የማምጣቱን ስራ ሰርተናል እና አያያዛችንስ እንዴት ነው ሲያዩት፣ እንደው ከሀገራችን context አንጻር?
አዲስ ክርስትና አልመጣም። ያው ክርስትና ነው። ያው ክርስትና ነው። ያኔ እኔና ባለቤቴ ግራ ተጋብተን እንደነበረው ዛሬም ግራ የሚጋቡ ሰዎች አሉ።
በጣም ቆንጆ መልስ።
ምንም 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 difference የለው። ያኔ እኔ እንደሆንኩት ነው የሆኑት። በጸሎት ተሰናክያለሁ፣ በልሳን ተሰናክያለሁ። ድምፅ አውጥቶ በመጸለይ ምንድን ነው በልባቸው አይጸልዩም እንዴ ብያለሁ። በውስጣቸው አይጸልዩም እንዴ እግዚአብሔር ቢሰማ ምንድን ነው የሁሉ መለፍለፍ ምናምን ምናምን ሁሉ ብያለሁ። ከዛ የተለየ ምንም የሆነ ነገር የለም፣ እሱ ነው። ግን እኔ ግን ያንን ተቀብያለሁ። ያንን ተቀብዬ አሁን በዚያ ውስጥ ነው እየኖርኩ ያለሁት። ቁጥሩ አሁን ብዙ ስለሆነ ያኔ ጥቂት ልጆች ነበሩ ከኔ ጋር እኔ አብሬያቸው የነበርኩ ልጆች የ high school ተማሪዎች ቁጥራቸው ትንሽ ምናልባት 40 50 የማይበልጡ እንደሱ ነበረ። አሁን ግን እዛ ከተማ እንኳን ተመልሼ ብሄድ በሺዎች የሚቆጠሩ ቤተክርስቲያኖቹ ራሳቸው ስንትና ስንት አራት፣ አምስት፣ ስድስት የተለያዩ ቸርቾች እዛቸው ከተማ ውስጥ፣ ያን ጊዜ ግን አንድ ብቻ። እንደዚህ የአሃዝ ልዩነት ካልሆነ በስተቀረ እንትኖቹ element ኦቹ ሁሉም አሉ፣ አንድ ናቸው፣ እነሱ ናቸው።
ተመሳሳይ ነው፣ አንዳንዴ እኔ ቅዱስ ጳውሎስ ያለውንም የቆሮንቶስ ሰዎችን የሚገስጽበት፣ ኤፌሶን ላይም እንደ የቀድሞ ፍቅራችሁን ትታችኋል የሚልበት፣ እንደዛ በጣም ጥግ የደረሱትን አማኞች እና ብዙ ነገሮች የሚናገርበትን ነገር ሳይ ከዛ ብዙ የራቀ ነገር አይመስለኝም። አሁን ምናልባት ዘመናችን ላይ ሁሉም ቪዲዮ አለው፣ ሁሉም እየቀረጸ ያሳያል፣ ሁሉም ነገሮች ወደ አደባባይ ይወጣሉ እና ያ ነው እንደው ልዩነቱ የሚመስለኝ እንጂ ሰዎች personally ነው ከእግዚአብሔር ጋር ግንኙነት ማድረግ ያለባቸው ብዬ ነው የማስበው። አይደለ? እንደዛ ነው ማሰብ ያለባቸው። አገራችንም በጣም እኔ የክርስትና ባህል በመኖሩ፣ ክርስትና በደንብ አድርጎ ተንሰራፍቶ ሀገራችን ላይ በመኖሩ፣ ሕዝቡ እግዚአብሔርን የሚፈራ በመሆኑ፣ ሰላም ሲባል እንኳን እግዚአብሔር ይመስገን የሚል ሕዝብ በመሆኑ፣ የሆነ ነገር ሲደርስበት እንኳን እግዚአብሔር ያውቃል የሚል ሕዝብ በመሆኑ፣ ዝም ብሎ by default እግዚአብሔር ላይ የተደገፈ ሕዝብ ነው እና ኢትዮጵያም እንዲህ ድርምስ ብላ ልትጠፋ ያለች ሲመስል መልሳ ቀጥ ብላ የምትቆመው ይሄ በቀን በስንት ሚሊዮኖች የሚደርስ እግዚአብሔር ይመስገን፣ እግዚአብሔር ያውቃል የሚሉ ቃላት ደግፈው የያዙን ይመስለኛል ከሚደርስብን ነገር ጋር በመነሳት። እንደው በጭውውታችን መካከል አሁን አለች አገራችን ያለችበት ሁኔታ አለ። ደግሞ እንደዚህ ብዙ ተስፋም አለን፣ ብዙ ደግሞ የሚያሳዝንም ነገር አለን እና እርፍ አላልንም፣ እርግት አላልንም።
በጣም ብዙ፣ በዚህ ትንፋሽ ውስጥ ብዙ dialogue። ምን ይታዩታል ጋሽ በቂ?
ምን ይታየኛል? ፎይ ጉድ!
ስለ ኢትዮጵያችን።
እኔ positive ነገር ነው የሚታየኝ። በጣም እንኳን ዛሬ በቤተ መንግስቱ ውስጥ headquarter ኡ ውስጥ እየተጸለየ የጌታ ስም እየተጠራ ቀርቶ ድሮም እንደዚህ ይደረግ ባልነበረበት ዘመንም ኢትዮጵያ አልጠፋችም፣ አልጠፋች አለን። ብዙ ሁኔታ ውስጥ አልፈን ማለት ነው። እንደ አገር አልፈን ብዙ ከባድ ክፉ ነገሮች አልፈን here we are። አሁን ደግሞ በጣም የተለየ ነው። አሁን በጣም የተለየ ነው። እግዚአብሔር በዙፋኑ ላይ አለ። ያልነገረን የሆነ ነገር የለም። አንቺ እንዴት አመጣጥሽን አላውቅም፣ ምን ያህል ዘመን እንደሆነ ከመጣሽ ምናምን።
10 11 ሊሆነኝ ነው አሁን 11።
ይኸውልሽ አንቺ እንግዲህ አሁን አንቺ አሁን የቅርብ ነሽ ማለት ነው። እኔ I was here for the last 50 years። I was here ስልሽ ኢትዮጵያ ማለት ምናምን ሳይሆን በክርስትናው ቤት ውስጥ ማለት ነው። በእግዚአብሔር ቤት ውስጥ 50ኛ አሁን 50 ዓመቴ፣ አሁን 50 ዓመቴ እና ሰምቻለሁ እግዚአብሔር የሚናገር አምላክ እንደሆነ፣ ነገር ከመሆኑ አስቀድሞ አስቀድሞ ተዘጋጅ ሕዝቤ ተዘጋጅ፣ እንዲህ ነው በፊትህ ያለው ነገር የሚል አምላክ መሆኑን አውቃለሁ።
ይሄን ዘመን እናንተ በትንቢት ሰምታችሁት ነበር?
በደንብ።
ይሄን አሁን ያለንበት ቀጥሎ ያለውንም ማለት ነው።
በደንብ። በደንብ።
እባክዎት ንገሩኝ እስቲ።
ምናልባት ሌላ እንደዚህ ያለ ፕሮግራም ማዘጋጀት ይኖርብሽ እንደሆነ አላውቅም እንጂ ሰምተናል። ይህንን ሰምተናል። በጣም ከባድ ጊዜ በፊታችን እንዳለ፣ የድቅድቅ ጨለማ ጊዜ እንዳለ፣ ድቅድቅ እንዲሁ ተብሎ የእግዚአብሔር መንፈስ ሲናገር ሰምቻለሁ። ድቅድቅ ጨለማ፣ ሕዝቤ ሆይ ከኔ ጋር ተጣበቅ፣ ከኔ ጋር ተጣበቅ፣ ወዲያ ወዲህ አትበል፣ እኔ አሳልፈሃለሁ፣ እኔ አሻግርሃለሁ ሲል ሰምቻለሁ። በአንድ ሰው አይደለም፣ በሁለት ሰው አይደለም፣ በሶስት፣ በብዙ ሰዎች፣ በኢትዮጵያውያን ብቻ አይደለም፣ በውጪም አገር ሰዎች።
የሚገርም ነው።
ስለዚህ ይህች አገር ትንቢት የተናገሩ እኔ አሁን አሜሪካውያንን አውቃለሁ፣ እንግሊዛውያን አውቃለሁ፣ ጀርመናዊ አውቃለሁ፣ ኢጣሊያናዊ አውቃለሁ፣ Sudanese አውቃለሁ፣ ኬንያዊ አውቃለሁ፣ ዩጋንዳዊ አውቃለሁ፣ ሩዋንዳዊ አውቃለሁ፣ ናይጄሪያዊ አውቃለሁ። ስለ ኢትዮጵያ ትንቢት የተናገሩ ሰዎች፣ በእነዚህ ሁሉ ሰዎች አፍ እግዚአብሔር የሐሰት መንፈስ ልኳል ብዬ አላምንም።
በፍጹም።
እነዚህ ሁሉ ሰዎች ምን አገባቸውና ስለ ኢትዮጵያ መጀመሪያ ነገር? እና ሰምቻለሁ፣ በደንብ ሰምቻለሁ። ስጠብቀው ነው የኖርኩት። ይኸው እያሳየኝ ነው፣ ይኸው እያየሁት ነው። አንዳንዴ እውነት ነው፣ አዎ ሰዎች ነን። አንዳንዴ ይህን ሁሉ አልሰማሁም እኮ፣ ይሄኛው ከሰማሁትም ከፋ ምናምን ብዬ አውቃለሁ። ከሰማሁትም ከፋ፣ ይሄ በጣም ከበደ እኮ ጌታ ሆይ ምናምን ብዬ አውቃለሁ። ግን ነገሩ ግን በእንትን ነው፣ እንደነገረን ነው። ኢትዮጵያውያን በዓለም ሁሉ እንደሚበተኑ ሰምተናል። ለምሳሌ ይኸውልሽ በምድር ሁሉ እበትናቸዋለሁ። ይህንን ይሄ እኔም ከመምጣቴ በፊት ነው።
የሚገርም ነው።
እኔ በ66 ነው የመጣሁት። ይሄኛው መጀመሪያ የተነገረው በ57 ዓመተ ምህረት ነው። 57 ዓመተ ምህረት በዓለም ሁሉ በምድር ሁሉ እበትናችኋለሁ፣ ይህንን የማደርገው መንግስቴን ለማስፋት ነው የሚል ትንቢት ጠይቄ ነው በኋላ የደረስኩ። ይሄ ትንቢት ሊነገር የጀመረው የት ነው የጀመረው፣ ማን ነው የተናገረው ብዬ ጠይቄ፣ የቆዩ ሰዎችን ጠይቄ ነግረውኝ እንደዚህ ሰምቻለሁ። ይኸውልሽ ይሄ በሚነገር ጊዜ በ57 ኢትዮጵያውያን ከሀገራቸው ውጪ አልነበሩም ማለት እንኳን ይቻላል።
የሚገርም።
ከሀገራቸው ውጪ ሁለት ምክንያት ብቻ ነበር ኢትዮጵያዊ ከሀገሩ ውጪ የሚሄድበት። አንደኛው higher education ነው፣ ለማስተርስ እና ከዛ በላይ። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እዚህ አለ፣ ወይንም አዲስ አበባ ዩኒቨርሲቲ አለ፣ እዚህ አለማያ ዩኒቨርሲቲ አለ። እነዚህ ሁለቱ ይመስሉኛል ዲግሪ ይሰጡ የነበሩ። ጥቂት ናቸው በአመቱ የሚመረቁ እነሱ። ለ higher education የግድ ውጪ ይሄዱ ነበር ኢትዮጵያውያን። አንድ ብዙም አልነበረም። እነሱም ሄደው ደግሞ ሲጨርሱ next morning ወደ ሀገራቸው ነው የሚበሩት። ውጪ ለመቅረት ማንም ሰው ምኞት አልነበረው።
ሁለተኛው ከሀገር የመውጫ ሰበብ diplomatic mission ነው። ኤምባሲዎች አሉ። ቁጥራቸው እንደ ዛሬ ብዙ አይደለም። የአፍሪካ ሀገሮች ብዙዎቹ ነፃም አልወጡም። በኤምባሲ ደረጃ ግንኙነት የለንም ከነሱ ጋር። በቅኝ ግዛት ስር ነው እነሱ የነበሩት። እና first secretary አለ፣ second secretary አለ። ሁሉም ጋር እንደዚህ ያለ አይመስለኝም። አንዳንዶቹ ጋር military attaché አለ፣ commercial attaché አለ። ትልልቆቹ ጋር። ከነዚህ ከሁለቱ ውጪ ኢትዮጵያዊ ከሀገሩ ውጪ የሚሄድበት ምንም መንገድ አልነበረም። ይሄ እኮ ቆይቶ 57 ነው ብዬሻለሁ። ትንቢቱ የተነገረው እኔ የሰማሁት የነገሩ እኔ አልነበርኩም በጊዜው፣ ጠይቄ ነው።
ብዙ ሰው
አዎ።
Rare ነበር።
ከዛ 69 ላይ ነው ኢትዮጵያዊ መሄድ የጀመረው። ደርግ መጥቶ እድገት በህብረት የስራና የእውቀት ዘመቻ ነው የሚባለው ታውጆ፣ ቀይ ሽብር የሚባል ነገር መጥቶ፣ ነጭ ሽብር የሚባል ነገር መጥቶ፣ ከዛ በኋላ ነው ኢትዮጵያዊ አገሩን እየጣለ መሮጥ የጀመረው። ሄዱ፣ ወደ ዓለሙ ሁሉ ሄዱ። ያልሄዱበት ሀገር የለም። አሁን ስንሰማው በሄዱበት ቦታ ሁሉ ደግሞ የኢትዮጵያ ቤተክርስቲያን አለች እዛ።
በጣም።
Evangelical ኦቹ ጀመሩ መጀመሪያ፣ ቀጥሎ ኦርቶዶክሶቹ ቀጠሉ። ወንጌላዊቷ ቤተክርስቲያንም በዓለም ሁሉ ነው። Every continent every country, every major city አሉ።
አለ፣
አሁን ዋሽንግተን ዙሪያ ብትሄጂ አሜሪካ I think ወደ 40 church አለ፣ የአበሻ church።
የሚገርም ነው።
ፕሮቴስታንቱም አለ፣ ኦርቶዶክሱም አለ።
አዎ፣ እና እውነት ነው። በሚቀጥለው ዘመናት ላይ ደግሞ እርግጠኛ ነኝ ወንጌልን ለዓለም ይዘን ሄደን፣ ምክንያቱም ጌታ ከመምጣቱ በፊት ወንጌል በዓለም ዙሪያ መሰበክ እንዳለበት ቃሉም ስለሚናገር።
Already we are there። አየሽ፣ አሁን ዓለም የምትይው already እኮ አሁን የኢትዮጵያ ቤተክርስቲያን እንዳልኩሽ የሌለበት አህጉር አይደለም፣ አገር አይደለም፣ major ከተማም እንኳን የለም በዓለም ዙሪያ። We are everywhere።
ስለዚህ ከትንቢቶቹ አንዱ አካል ይሄ ነበረ። ስለዚህ የወደፊቷንም የኢትዮጵያ መልክና ቅርጽ የተናገሩበት ነገር አለ።
ሚስዮናውያኑ ራሳቸው they are there። አሁን እኮ ስለ ዲያስፖራ ሰምተሻል? አሁን ሰሞኑን second generation diaspora ተጋበዙ አይደለም? አሁን ኢትዮጵያን መጥተው እንዲያዩ፣ Green Legacy ውን እንዲያደርጉ ምናምን። Second generation ማለት እዚያ የተወለዱ ማለት ነው። እዚያ የተወለዱ አዎ፣ እነሱ እኮ መጡ።
አያቶች ያሏቸው።
አሁን በሌላ ቋንቋ ነው እዚህ መጥተው የሚነግሩን፣ በእንግሊዝኛ፣ በሌላ ቋንቋ በሌላ ቋንቋ ነው የሚናገሩት። እዛን አየሸው፣ ሚስዮናውያኑ እነሱ ናቸው። የኛዎቹ አሁን የቆዩት ትልልቆቹ ሰዎች በዛው በድሮ በተሰባበረ እንግሊዝኛ ምናምን እያሉ communicate እያደረጉ ምናምን ነው የኖሩት።
በጣም
No more, no more። አሁን እዛው የተወለዱት ደረሱ። አሁን እኮ አንዳንዶቹ የኢትዮጵያ ቤተክርስቲያኖች እዛ ውጪ ያሉት ለልጆቹ church ሰርተው ሰጧቸው። ራሳቸው በቋንቋ በሀገሩ ቋንቋ፣ ጀርመን ያሉት በጀርመንኛ፣ እንግሊዝኛ የሚናገሩ ሀገሮች ያሉት በእንግሊዝኛ፣ Portuguese በሚናገሩት በ Portuguese፣ Spanish በሚናገሩበት በ Spanish፣ አረብኛ በሚናገሩበት በአረብኛ፣ በዓለሙ ሁሉ።
ያላየነው እኮ ግሩም መልካችን ነው። ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን አይለቅም እንዳለ በየሄድንበት እግዚአብሔርን ፈጣሪያችንን ይዘን በየሄድንበት ነው የተሰማራ ነው። እና ወንጌል ለነገሩን ሰዎች፣ ቤተክርስቲያን ዘግተው ሌላ ነገር ላደረጉ ሰዎች ወንጌልን የሚናገሩ ክርስቲያኖች ተፈጥሯል። ይሄ በጣም መልካም ነገር ነው። ወንጌሉን ከያዙት አይቀር አንድ ቃል ከወንጌል ሰምተን ከዛ በኋላ ለትውልዱ መልካም ነገር መልካም ምኞቶትን ተናግረው መጋቢ በቀለ ወይ ጋሽ በቂ ብናጠቃለል ምን ይመስላል?
ደስ ይለኛል፣ ደስ ይለኛል።
ጣፋጭ ወጋችን።
ደስ ይለኛል። ይሄማ የአንቺ እንትን ስለሆነ dictate የምታደርጊው አንቺ ነሽ፣ መቼ እንደምንጀምር መቼ እንደምንጨርስ።
አላለቀም እኮ፣ ያው ጎርፍ ነው። ሌላ ጊዜ እንደገና እድል ካገኘን እናወራለን ብዬ አስባለሁ። ምክንያቱም ብዙ ጊዜ በእድሜ የቆዩ ሰዎች፣ ብዙ ነገር ውስጥ ያለፉ ሰዎች ለዚህኛው ትውልድ የሆነ ነገር ሲነግሩ ያ ዘመን እንደታለፈ ሁሉ ይሄም ዘመን ይታለፋል። የማይታለፉ የሚመስሉ ብዙ ዘመናት አልፈዋል።
አልፈዋል።
እዚህም ላይ ሆነን መቆዘም፣ ተስፋ መቁረጥ የለብንም። ተስፋ ነው ማሳደር ያለብን በነገር ሁሉ ነገር።
ምክንያት የለም፣ በጭራሽ የለም። ለምን እግዚአብሔር እንደተናገረው ነገር ሁሉ እየሄደ ነው። ምንም ከእሱ ከተናገረው የወጣ ነገር የለም። በ track ኡ ላይ ነው ያለነው። በትክክለኛው track ላይ ነው ያለነው። እኔ እንደሱ ነው የማየው።
ይኸው ጥቅሱን ላንብብልሽ ትንቢቱን፣ አሞጽ ምዕራፍ 3 ቁጥር 7። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም።
ስለዚህ በዚህ ዘመን ነቢያት የለም ለሚሉም ሰዎች እግዚአብሔር ጌታ ኢየሱስ ተመልሶ እስካልመጣ ድረስ ይሄ ቃል የጸና
ይሄ ቃል የጸና ነው። ሳይናገር እግዚአብሔር ምንም አያደርግም። አስቀድሞ ይናገራል። አስቀድሞ እንዲህ ነው በፊትሽ ያለው ይልሻል እንጂ ድንገት ያለ እቅድ ምናምን የሆነ ነገር ጠርጎ ይዞሽ አይሄድም። እግዚአብሔርን ለሚሰማ ሰው፣ እግዚአብሔር እንደሚናገር ለሚያምን ሰው እግዚአብሔር ይኸው በቃሉ በዚህ በተጻፈው ሳይናገር እግዚአብሔር ምንም አያደርግም ነው የሚለው። ይሄ በእኛ በሀገራችን አሁን የሆነው እየሆነ ያለው ሁሉ የተነገረ ነገር ነው። ተይው እንግዲህ አሁን ይኸውልሽ እኛ አሁን ሰው ፕሮቴስታንት እዛ ጋር ተቀመጠ ምናምን ምናምን ብሎ አንዳንዱ አይኑ ይቀላል ምናምን ምናምን። ሰው ዝም ብሎ እዛ ጋር ሊቀመጥ ይችላል? ተናግሮ ነው፣ እግዚአብሔር ነግሮታል። ነገርኩሽ አይደለም? ተናግሮት
ጭራሽ በሌላም ሰው ሳይሆን ቀጥታ
አንተ ነህ ተብሎ ሰምቶ እያመነ አድጎ ተዘጋጅቶ ሲመጣ ምን አይነት ስርዓት እንደሚዘረጋ ተዘጋጅቶ፣ አሁን የመደመርን ምሳሌ ጠርቼልሻለሁ። ሶስት የመደመር መጻሕፍት ታትመው በእጃችን አሉ። አራተኛ ደግሞ ይወጣል። አሁን የሚወጣ አለ አራተኛ። እና የሚያደርገውን ነገር አስቦ ጽፎ አቅዶ ምናምን እነዚህ ነገሮች ሁሉ ለእኛ ነው እንግዳ የሚመስሉት ምናምን እንጂ እሱና በዙሪያው ያሉ ሰዎች በደንብ አስቀድመው ያሰቡትን የተማከሩበትን ምናምን ምናምን ነው apply ስራ ላይ እያዋሉት ያሉት። አዲስ ነገር አይደለም ልልሽ ብዬ ነው። ለእኔ ለአንቺ አዲስ ሊመስል ይችላል እንጂ እዛ ላይ እግዚአብሔር ያስቀመጠው ሰው በእውቀት ነው እያደረገ ያለው።
እኔ አሁን ጸሎቴ ምንድን ነው ጋሽ በቄ፣ በህዝብና በመንግስት መካከል ከፍተኛ የሆነ መራራቅ፣ መቃረን ነገር አለ፣ አለመተማመን አለ። ያ ባለበት ሁኔታ ደግሞ ለምሳሌ ያህል የሆነ በአውሮፕላን ተሳፍረው ሲሄዱ ፓይለቱን ያምኑታል የሆነ ቦታ እንደሚያደርሱት፣ በባቡርም እንደዛው፣ በመኪናም እንደዛው። So አሁን መሪና ተመሪ በማይተማመንበት ነገር ውስጥ በጣም ብዙ confusion ይፈጠራል። So እግዚአብሔር መለኮታዊ ኃይሉን አውርዶ በመሪና በተመሪ መካከል ይቅርታ፣ እርቅ፣ ፍቅር፣ ሰላም፣ መተማመን፣ አንዱ አንዱን ይጎዳኛል ብሎ የሚያስብ ሳይሆን ለእኔ ጠቃሚ ነው ብሎ የሚያስብበትን ነገር ቢፈጥር በጣም ምኞቴ ነው። ይህንን እንዲያደርግ ደግሞ ለመሪዎቻችን ጥበብ እንዲሰጥ እግዚአብሔር እለምናለሁ። ምክንያቱም ህዝብ ይመራል። አሁን መፍትሄው ምድራችን ላይ እውነተኛ ወንጌል ሲሰበክ፣ እውነተኛ ክርስቶስ በስፋት ሲሰበክ መፍትሄዎች እየመጡ ይሄዳሉ። ይሄን ደግሞ ለማድረግ ሁላችንም ኃላፊነት አለብን። ሁላችንም ወደ እንደዚህ ነው መሄድ ያለብን እና ፕሮግራማችንን ለማጠቃለል ቀረ የሚሉትን መልእክት ያስተላልፉልኝና ለዛሬ ባያልቅም እንቋጨው።
አያልቅም። እኔና አንቺ ጀምረን የተውነውን ሌሎች ደግሞ ይዘውት ይቀጥሉና የሚደርስበት ያደርሱና ለሌላ ደግሞ ምናምን ያስረክባሉ። እኔ ግን የምለው ለሚያደምጡኝ ሰዎች፣ ይህንን መርሃ ግብር ለሚከታተሉ ሰዎች የምለው፣ ኢትዮጵያ እኮ ትንቢትም የተነገረላት ሀገር ነች። በመጽሐፉ በራሱ ውስጥ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ያለ ቅዱስ መጽሐፍ አይደለም? እጆቿን ወደ እግዚአብሔር ታነሳለች፣ ትዘረጋለች። ፈጥና ነው የሚለው። እንዲያው "Ethiopia shall soon stretch out her hands" ነው የሚለው። በፍጥነት እጆቿን ትዘረጋለች። ምን ይሆን ወደ እግዚአብሔር የሚያስዘረጋት፣ እጆቿን እንድትዘረጋ የሚያስገድዳት ምን ይሆን? መቼም የእግዚአብሔር መንፈስ ነው ሊሆን የሚችል፣ ወይም ደግሞ አብሮትም የሆነ ነገር ትንሽ ቆንጠጥ የሚያደርግ ነገር፣ ከበድ የሚል ነገር ነው። ትዘረጋለች ካለ እኮ የሚዘረጉ እጆች እኮ እንትን ያላሉ እጆች ናቸው፣ ባዶ እጆች ናቸው የሚዘረጉ እና የሚያዘረጉ ነገሮች ይኖራሉ ማለት ነው። አገሪቱ፣ ምድሯ፣ ህዝቡ ወደ እግዚአብሔር፣ እስካሁን ወደ ሌላ ወደ ሌላ ዘርግተናል። ወደ እሱ ብቻ እጆች እንዲዘረጉ የሚያደርጉ ምክንያቶች ይኖራሉ ማለት ነው። ስለዚህ የኛ እስከዛ ድረስ ነው የኔና የአንቺ ኃላፊነት፣ የሰውም ኃላፊነት ወደ እግዚአብሔር እጆቹ ወደ ተለያየ ዘርግቶ ከሆነ ከዛ ከተለያየ መልሶ እጆቹን ወደ እግዚአብሔር ብቻ፣ ወደ እግዚአብሔር ብቻ እጆችን መዘርጋት። እና እግዚአብሔር ነው ይሄን የተናገረው ድሮ አንቺም ሳንኖር ድሮ ነው ይህንን የተናገረው። እና እሱ ቀን ውስጥ ነው አሁን እየገባን ያለ ነው።
መፍትሄው እሱ ነው።
አይዞሽ፣ አዎ አይዞሽ፣ ምድራችንም ተስፋ አላት፣ ምንም አትሆንም፣ ምንም አትሆንም ነው የምልሽ።
አሜን። አሜን
ይኸው ደግሞ የሚደረጉትን ነገሮችን ታያለሽ፣ ትሰሚያለሽ። አንቺ ተስፋ ያለን ህዝብ ነን በእግዚአብሔር ቃል ውስጥ። ይሄ የማይሻረው ሰማይና ምድር ሲያልፉ የማያልፈው እዚህ ቃል ውስጥ ነው። ኢትዮጵያ እጆቿን ፈጥና ወደ እግዚአብሔር ትዘረጋለች የተባለው። እና ብሶ ብሶ እንደው ቢመጣ የወረዱ እጆቻችንን ቶሎ እንድናነሳ ሊያደርገን ነው የሚመጣው። እሱ ደግሞ ከሆነ እሰዬ ነው።
በጣም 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 ነው የማመሰግነው። እግዚአብሔር ያክብርልኝ። አሁንም ረጅም እድሜ፣ ጤና፣ ደስታ፣ ሰላም ይስጥልኝ ጋሽ በቄ። እግዚአብሔር ምኞቶትን ያሳካ። በጣም ነው የማመሰግነው። እሺ፣ አሜን። ተመልካቾቻችን እንግዲህ የዛሬ ጣፋጭ ወግ ፕሮግራማችንን እዚህ ላይ እናጠቃልላለን። እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ።